Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ስለዚህ እኛ አላህ ስብሓነሁ ወተዓላ ያስቀመጠውን ሸሪዓ ዘመን አይሽረው፣ አይሻሻልም፣ ተደንግጓል። አላህ ስብሓነሁ ወተዓላ የደነገገው ያንን ሸሪዓ ያንን ህግ ለሕክመው ነው። ለምሳሌ አላህ መጠጥን ሐራም ያደረገበት ምክንያት አለው፣ ጥቅም አለው አይደል? አዎ። ግን ጉዳቱ ስለሚያመዝን አላህ ስብሓነሁ ወተዓላ ጥቅሙን ስለሚያውቅ ለባሮቹ ከልክሏል። የከርከሮ ስጋ ሐራም አድርጓል። ለምን? ባሮቹን ስለሚጎዳ። ዚናን ሐራም አድርጓል። ለምን? ብዙ ጉዳት ስላለው። የዘር መቀላቀል አለ፣ መናናቅ አለ፣ የሰው ክብር አለ። ወደ እንስሳ ሄደ ማለት ነው ሰው ዚና ካደረገ። ልክ እንደምናውቃቸው አባታቸውን አያውቁም። የካፊሮች ልጆች አባታቸው ማን እንደሆነ አያውቁም። ከየት እንዳመጣቸው አያውቁም። ማንኛውም ወንድ እንዳስረገዛት አታውቅም። ሸሪዓ ግን ላ ይሄ ነው። ስለዚህ እኛ አላህን ሸሪዓ ማንም ሊያሻሽለው ሊደነግገው አይችልም። ዛሬ እንትናችን ምንድን ነው? አላህ ስብሓነሁ ወተዓላ ሱረቱ ኒሳ ብሎ ሴቶችን ሰይሞላቸዋል። ምን ሱረቱ ኒሳ? ሱረቱ ሪጃል የሚል አምጡልኝ፣ ተሐዳኩም። ሱረቱ ሪጃል የሚል ስለ ወንዶች የሚያወራ ቁርአን ላይ አምጡልኝ። ሱረቱ ኒሳ፣ ሱረቱ መርየም፣ ሲዲቃ ቢንተ ሲዲቅ፣ ያቺ ምርጥ ቆንጆ ያቺ ንጹህ ሴት በስሟ የተሰየመላት መርየም ነች። ከዛ በኋላ ለሴቶች ለአጠቃላይ ሱረቱ ኒሳ ተብሎ መጥቷል። ይሄ ክብር ነው፣ ክብር ነው። ክብርሽን እወቂ፣ አላህ አክብሮሻል። ስለዚህ አሁን ብዙ ጊዜ ካፊሮችም አፋቸውን መዘርጋት፣ አንዳንድ ሙስሊሞች ከካፊሮች ጋር ጃሂሎች የሚጮሁበት፣ ሰለጥነናል አሜሪካዊ ምናምን ዲሞክራሲ የሚሉ ሰዎች የሚያጭበረብሩበት፣ እንደዚሁም ራስ ወዳዶች አራት ጋብቻ የሚለውን የቁርአን አንቀጽ ይቃወማሉ። ግን አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ አስቀምጦታል። ወኢን ኺፍቱም አላ ቱቅሲጡ፣ እስልምና ፍትሃዊነትን ያዛል። اعدلوا ፍትሃዊ ሁኑ ይላል። أقرب للتقوى የሚለን ፍትሃዊነት ወደ አላህን ወደ መፍራት ያቃርባችኋል። ፍትህ በሸሪዓ ነው ያለው። ተአምር ከአላህ ስብሓነሁ ወተዓላ በላይ የሚነግርህ የለም። ወመን አስደቁ ሚነላሂ ሐዲሳ፣ ማን አለ? አንተም ፈጥሮሃል፣ እኔም ፈጥሮኛል። ያስቀመጠልኝ ህግ አለ። ያንን ህግ መጠቀም ግድ ነው። መርሐባ ፍትሃዊ ሁኑ። ፊል የታማ በየቲሞች አለ። ለምሳሌ የቲሞች ልጆችም ትሆናለች፣ አቅመ አዳም የደረሰችም ሴት ልትሆን ትችላለች። ግን በየቲሞች ላይ ፍትሃዊ ሁኑ። አይደለም እንዴ አለ። وإن خفتم ألا تقسطوا في اليتامى፣ በየቲሞች ላይ ፍትሃዊ መሆን ካልቻላችሁ فانكحوا ما طاب لكم من النساء፣ የተገራላችሁን ከሴቶች አግቡ። አምር ነው። فانكحوا አግቡ፣ ما طاب لكم የተገራላችሁ من النساء ከሴቶች ሴቶችን አግቡ። እዚህ ጋር ምንድነው የሚገቡ ሴቶች ናቸው፣ አግቢዎቹ ወንዶች ናቸው። مثنى አንድ አለች ቤት ሁለት አድርግ፣ وثلاث ሶስት አድርግ፣ ورباع አራት ፍቃድ ተሰጥቷል።
ሰማዕና ወአጣዕና አለቅ። ወደ ካፊሮቹ እንመጣለን ቀስ ብለን። መርሐባ። ወኢን ኺፍቱም ቢሸርጥ ከፈራችሁ። አሁን እዚህ ጋር ኑሮ ተወደደ ኑሮ ቀለለ አላለም አላህ። ሰሓቦች ቅጠል እየበሉ አራት ሚስት ነበራቸው። ቅጠል እየበሉ ድንጋይ ሆዳቸው ላይ አስረው ነብዩ አለይሂ ሰላቱ ሰላም ከአራት በላይ ሚስት ነበራቸው። ይሄ የእንትን የሰፈር ወሬ አይደለም። አሁን የምናወራው ሸሪዓዊ ነው የምናወራው። ወኢን ኺፍቱም አላ ተዕዲሉ ፍትሃዊ የማትሆኑ ከሆነ ፈዋሂደቱን አው ማ መለከት አይማን አንዷ ትበቃሃል። ፍትሃዊ የማትሆን ከሆነ ራስህ ላይ አደጋ እንዳታመጣ ጌታ ጋር እንዳትጣላ አንድ ትበቃሃለች። ወይም በስርክ ያስካት በገንዘብ የገዛት ባሪያ ዛሬ ላይ የለም ባሪያ። ዛሊከ አድና አላ ተዑሉ ይሄ ለእናንተ መልካሙ ነው፣ ወንጀለኛ የማትሆኑበት የማትጠየቁበት አፍደሉ ይሄ ነው። ነገር ግን ከቻልክ ተፈቅዶልሃል። መርሐባ። ስለ ጋብቻው እንምጣ። ነብዩ ዓለይሂ ሰላቱ ወሰላም ጋብቻን አነሳስተዋል። ያ ማዕሸረ ሸባብ እናንተ ወጣቶች ሆይ ምን አሉ? አግቡ። ያ ማዕሸረ ሸባብ መን ኢስተጣዕ ሚንኩም ልባዓተ ፈልየተዘወጅ። መን ኢስተጣዕ ሚንኩም ልባዓተ መን ኢስተጣዕ ሚንኩም አልጅማዕ። እዚህ ጋር ዑለማዎች የፈሰሩት ምንድነው? ግንኙነት ማድረግ የሚችል ሰው ካለ ከሆነ ግንኙነት ማድረግ የማይችል ሰው ማግባት አይችልም። ጅማዕ ማድረግ የሚችል ከሆነ አግባ። የጋብቻን ጣጣ የምታሟላ ከሆነ አግባ። ወኢን ለም የስተጢዕ የማይችል ከሆነሳ መን ኢስተጣዕ ሚንኩም ልባዓተ ፈልየተዘወጅ ፈኢነሁ እዚህ ጋር አይደለም ሌላ ነው። መን ኢስተጣዕ ሚንኩም ልባዓተ የሚለው ነው። ይሄ አግባ ነው። አፍወን ይሄ አግባ ነው። አግባ ትእዛዝ ነው። ሚንኩም ልባዓተ ፈልየተዘወጅ ፈኢነሁ አገዱ ሊልበሰር አይን መሸፈኛ ነው። አይኑ ማን ላይ ያልፋል? ሚስቱ ላይ ያልፋል። ሐራም አያይ። ወአሕሰኑ ሊልፍሩጅ ብልቱ ከዚና ይጠበቃል። አላህ ቁጣ አክሰሩ ናስ የድኹሉነ ጀሀነም ቢፈሚሂ ወፈርጅሂ እንዳሉት ነብዩ ዓለይሂ ሰላቱ ወሰላም አብዛኛው ሰው ወደ ጀሀነም የሚጓዘው በብልቱና በምላሱ ነው። ወአሕስኑ ሊልፈርጅ ወቃል ዓለይሂ ሰላቱ ወሰላም ተዘወጁ አልወዱድ ልወሉድ ተዘወጁ አግቡ፣ አልወዱድ ወላጅ የምትወልድ የሆነች አልወዱድ የምትወዷት እማትወልድ ሴት ራሱ አንድ ሰው ለምንድን ነው ነስልን ማባዣ ስለሆነ ነስልን ማበራከት ስለሆነ አላማው ዲንን ለመጠበቅ ዲንን ሂማያ ለማድረግ ዘርን ለማብዛት ስለሆነ አንደኛው የጋብቻ ዓላማ ራስን ከዝሙት መጠበቅ ዘርን ማብዛት ይሄ ነው ዓላማው። የምትወልድ እሺ የምትወዳትን ፈኢኒ ሙካሲሩን ቢኩም ልኡመም የውመ ልቅያማ የውመ ልቅያማ ከእናንተ እኔ እወዳደርባችኋለሁ። እሺ ነቢዩ ዓለይሂ ሰላቱ ሰላም ለጋብቻ ሸርጥ አስቀምጠዋል። መን ጃአ ሚንኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። እሺ ይሄ አንድ መንጃ የመጣ ወደ እናንተ መን ተርደውነ የምትወዱት የሆነ ምን ኹሉቅ አኽላቅ፣ ጸባው፣ ስነ ምግባሩ፣ ተግባቢነቱ፣ ትሁትነቱ ብዙ ነገር አለ። ዲነሁ መጀመሪያው መስፈርት ነው። ዲኑ መስፈርት ነው። ወኹሉቀሁ መስፈርት ነው። ፈዘውጅ ሁለት መስፈርት ነው ያስቀመጡት። ጉራጌ ነክ፣ አማራ ነክ፣ ኦሮሞ ነክ፣ ምን ዘር ነክ አላሉም። ያሉት ምንድነው? ዲኑን አኽላቁን ይሄንን መስፈርት ሳያሟላ ያገባ ሰው ከስሯል፣ ከሰረ። ለምን? ለምሳሌ ላኢላሃ ኢለላህ ሸርጥ አለው። ነፍዩን ወእስባት የሚባል ሸርጥ አለው። لا معبود بحق إلا الله፣ لا نفي إلا الله إثبات፣ ከአላህ ውጭ በእውነት የሚመለክ አምላክ የለም የሚለውን ካላሰበተ ሸሃዳ አለ አመነ ይባላል። ሶላት ሸርጥ አለው። ኒካህ ሸርጥ አለው። ከኒካህ ሸርጦች አሁን ኒካህ ላይ ስለሆን ከኒካህ ሸርጦች አንዱ ምንድነው? من جاء منكم من ترضون የምትወዱት دينه وخلقه فزوجوه አጋቡት። እሺ አሁን እዚህ ጋር እምለው ነገር አለ። من استطاع منكم الباءة የጋብቻን ጣጣ የሚያሟላ ሰው ካለ فليتزوج አግባ። አዎ እዚሽ ጋር ደግሞ አሁን ብዙ ጊዜ የምትጠየቅ ጥያቄ አለች። እሺ አሁን ይሄ ተሟልቶልሃል አይደለም? አዎ። ግን አሁን አላህ ደግሞ አዘዘህ ነገር አለ። አንቺም እህቴ በጓሮ የምትሄጂው እህቴ አዳምጪኝ። መህር ሰተሽ የምታገቢ፣ መህር ሰተሽ አግብተሽ ወንድነቱን ብቻ ፈልገሽ ዲኑን አልመረጥሽውም፣ አኽላቁን አልመረጥሽውም፣ እንደገና ደግሞ መስፈርት አላሟላም። من استطاع منكم الباءة ሶስት ነገር ማሟላት ሲገባው አላሟላም። አንቺ አኽላቁንም አላየሽም፣ ዲኑንም አላየሽም፣ ገንዘብም የለውም። ግን አንቺ በጓሮ ገንዘብ ሰጠሽውና አገባሽ። ሰውየው አኽላቅ የለው፣ ዲን የለው፣ ምን የለውም። ገንዘብ ሰጠሽው፣ ኒካህ ባንቺም ገንዘብ መህር አደረገና አገባሽ። እንዴት ነው ከዚህ ከሰውየው ፍትህ የምትፈልጊው? እንዴ በጣም ይገርማል እኮ። እሺ አላህ سبحانه وتعالى وآتوا النساء ለሴቶች ስጧቸው صدقاتهن نحلة ተማም መህራቸውን ስጣቸው። መህር ስጥ ወንድ ነው አይደለም? الرجال قوام على النساء ሲባል መህር ስጥ ነው ያለው። አንቺ ገንዘብ ሰተሽ ራስሽ ዲኑን ሳታይ አኽላቁን ሳታይ ሻሃዋውን ብቻ ፈልገሽ በጓሮ ሄደሽ ወንድን ያገባሽ ሴት ምን አይነት ፍትህ ነው የምትፈልጊው ከዚህ ከሰውዬ? አላህ እኮ የአንዲት ሴት ፈርጅ ለአንድ ሰው ሐላል ሲያደርግለት ሸርጡ መህር ነው። ያለ መህር ኒካህ የለም። ነብዩ عليه الصلاة والسلام የሆነ ሴት መጣችና ለነብዩ عليه الصلاة والسلام አግቡኝ አለቻቸው። አልፈለጓትም። ለምንድን ነው አናቅም፣ አልፈለጓትም። ከዛ በኋላ የሆነ ሰሐቢ ተነሳና يا رسول الله زوجني لو ما ترضاها፣ የማትፈልጋት ከሆነ አጋባኝ እኔና። هل لك شيء؟ والله ما عندي شيء። ከዛስ ሄድና ቤተሰቦች ጋር ጠይቅና መህር ይዘህና አሉት። ሄደ መጣ። አገኘ እንዴ ሲሉት አላገኘሁም ማለት። هل لك شيء ولو خاتما من الحديد፣ ከብረት የሆነች ቀለበት አለችህን? ምንም የለኝም አለ። ከዛሳ ነቢዩ عليه الصلاة والسلام ምንድን ነው ያሉት? هل تعلمت من القرآن؟ هل حفظت من القرآن؟ ከቁርአን ሐፍዘሃል? نعم። ሱረቱል በቀራ፣ ሱረቱል አሊ ኢምራን፣ ሱረቱል علمها زوجتك ማጋባት ይችላሉ። እሳቸው ምንድን ናቸው?
ወልየል አምር ናቸው። አጋብቻለሁ። በምን ቁርአን ሊያስቀራት፣ ሊያሳውቃት፣ ዒልም ሊያሳውቃት። እኔ ደግሞ አንደኛዋ እህቴ አሁን እዚህ ላይ አለች፣ ታሰማ ይሆናል፣ ሌሎችም ማለት ነው። ቁርአን ምን ይላሉ? ቁርአን ገዝቶ እኔ ቁርአን ነው መህሬ ትላለች። ይሄንን ቁርአን ገዝቶ ይሰጣታል። በ10 ብር መህሯ ነው። በእሷ ቤት እኮ ኢማንኛ ልትባል ነው። ቢላሽ ነሽ አንቺ፣ ቢላሽ ነሽ። ነብዩ አለይሂ ሰላቱ ወሰላም አስተምራት ነው እንጂ ያሉት ቁርአን ግዛና መህር ስጣት አላሉ። ሳሁላላ አሁንም አንቺ ራስሽን ያረከሽው ራስሽ ነሽ። ርካሿ ራስሽ ነሽ። መህር እንዲያደርግልሽ ለቤተሰቦችሽ ጋር ገንዘብ የሰጠሽው፣ እንደገና ደግሞ ራስሽን ዝቅ አድርገሽ ቁርአን ነው መህሬ ብለሽ ራስሽን ያረከሽ። እሱ ከዛ በኋላ ሞባይሉን ገዛሽለት፣ ልብስ ገዛሽለት፣ አጠገብሽ አመጣሽው፣ ሳውዲ አረቢያ፣ ዱባይ፣ ኢማራት ወሰድሽው። ከዛ በኋላ ካንቺ የተሻለ social media ላይ ሳይ፣ ምክንያቱም እሱ ዱርዬ ነው። ምንድነው ሻህዋን ነው የገዛሽው። አንቺ እኮ ሻህዋሽን ለመርካት ለሳምንት ወይም ለአንድ ወር ለአንድ ዓመት ኮንትራት ነው የገዛሽው። ሽሩጥ ሳይሞላ ሶላት ይቀበላል አላህ? አይቀበልም። ጋብቻም ሸርጥ አለው። ሸርጥ ልታሟይ ግድ ነው። ተማም። አሁን አንዳንድ አጭበርባሪዎችም አሉ በዚሁ ዙሪያ። አላህ ስብሓነሁ ወተዓላ ወለን ተስተጢዑ አራቱ ላይ ነን። አሁን አራት ላይ ነን። አላህ ዋጅብ ነው ሱና ነው አላለም። አግቡ አንድ ሁለት አራት። ሕክማው ምንድነው አናቅም። ሕክማውን ዑለማዎች ያሉትን አንዳንድ ነገር ለመናገር ሞክራለሁ በኋላ። ነገር ግን አሁን አዳላ ፍትሃዊ አይሆኑም። በተለይ የሀበሻ ወንዶች፣ የአሜሪካ ወንዶች፣ የአውሮፓ ወንዶች፣ የአፍሪካ ወንዶች አይደለም አሁን ጨዋታችን፣ እንደ ሸሪዓ ሚዛናዎችን የምንሄደው በሸሪዓ ነው። ስለ ኢትዮጵያ ሐቄና ያሟላም ያሟላል፣ ከዛ በኋላ እንመጣበታለን። ያ የራሱ ጉዳይ ነው። ሰውየው ኃላፊነት ሲወስድ መጀመሪያ እኔ ሚስት አለኝ፣ ሁለተኛ ሚስት ለመጨመር አቅሜን የምለካው እኔ ነኝ። እችላለሁ አልችልም፣ ይሄ የኔ አቋም። ከቻልኩ ግን ሚስቴን አልፈራም፣ አያገባትምም። ከተቃወመች ሂጅ። ለምን ቁርአንን ረፍት ያደረገች ሴት ለእኔ ሚስት አትሆነኝም። አቅሜ ችሏል፣ አገባለሁ፣ ማስተዳደር ብቃት አለኝ። አዎ ማንም አይከለክለኝም። ይሄ ነው። ያንን የሰውየው አቅም ቻለ አልቻለ ያገባሽው ሰውዬ መጀመሪያ ላይ መን ተርደውነ ዲነሁ ወኹሉቀሁ ፈዘውጅሁ የተባለው ሰውዬ ከሆነ ራሱን ይመዝናል። ግን የማንንም ዱርዬ አባቱን የማያቅ፣ በዱርይነት ያደገ፣ ሸሪዓን የማያቅ፣ እስልምና ስም ብቻ ይዞ የመጣ ወንድ መህር በጓዳ በ social media አውቀሽው መህር በጓዳ ሰተሽው ዘወጅቱክ በራሴ ገንዘብ አግብቻለሁ ለሻህዋዬ ለአንድ ሰሞን ብለሽ ያገባሽው ወንድ አንድ አይደለም ካንቺ ኋላ 100 አለው፣ 100 100 አለው። አንቺ እጃዛ ከይዛ መጥተሽ ስራ ስትሄጂ ሌላዋ ትመጣለች። አንቺን ይሸኝና ሌላዋን ያመጣል። ያችን ይሸኝና ያለዋን እዛ ቤት ኪራይ ያሉትን ሴቶች አዳርሷቸዋል። ምን ይገርምሻል አንቺ? ይሄ ነው። ስለዚህ በማንም ዱርዬ ሸሪዓችን ማንም ሰው ሊወቅሰው አይችልም። ማንም ይችን ታክል የሚያወጣለት የለም። ስለ ካፊሮቹ እመጣለሁ። መርሐባ። ወለን ተስተጢዑ አን ተዕዲሉ በይነ ኒሳኢ ወለው ሐረስቱም ይችን ይላሉ። በሴቶች መካከል እኩል ማድረግ አትችሉም። ወለው ሐረስቱም የፈለገያችሁን ያክል እንኳን ብትለፉ ብትፍጨረጨሩ አትችሉም ብሏል ቁርአን። እኩል ማድረግና መያዝ አትችሉም። ለምን አግቧልና አላህ Subhanahu Wa Ta'ala አትችሉም ያለው ለምንድን ነው?
ብሎ ፈቅዷል። ለምን አትችሉም አለ። አሁንም አላተረጓጎሙ ነው የሚተረጉሙት ሰዎች። አትችልም أن تعدل እኩል ልታደርግ በምን بين النساء በሴቶች መካከል ولو حرصتم በፍቅር ደረጃ በፍቅር እኩል ማድረግ አትችልም። ለምን? ሰው ፊጥራው ይለያያል፣ መልክ ይለያያል፣ ባህሪ ይለያያል። አይን የሚስብ ሴት አለ፣ እንደገና ባሏን የምትካድም ሴት አለ። አንቺ ባልሽን ሽንኩርትሽን ይዘሽ ስትከትፊ ከነ ጭቅቅትሽ ከነ ቆሻሻሽ ከነ ደቦሎሽ ፊት ለፊቱ የምትመጪ ከሆነ ሌላ ደግሞ አለች ተበጃይታ ንጹህ ሆና በጣም አምራ ውባ በር ላይ ጠብቃ ግንባሩን ስማ ከንፈሩን ስማ አልጋ ላይ የምታስተኛው ሴት አለች፣ ሻሃዋን የምታስነሳ። የአንቺ ብቃት ነው የሚወስነው እዚህ ጋር። አንቺ ብቃትሽን ካረጋገጥሽ የባልሽን አያያዝ፣ የንጽህናሽ ጉዳይ፣ ያለባበስሽ ጉዳይ፣ ሴትነትሽን በሴትነትሽ በአግባቡ ከተጠቀምሽበት ባልሽ አንቺንም ያችንም እኩል ማድረግ ይችላል። ብቃት አለ። ለምን አላህ ሳይችል መጀመሪያ አግባ አላለው። በፍቅር ደረጃ እኩል ማድረግ አትችልም። ለምን? ሴቶች ይበላለጣሉ። አንዳንዷ ሴት ብልጥ ናት፣ የሚበላውንም ቆንጆ ቆንጆ ምግብ ትሰጠዋለች። ከዛ በኋላ ደግሞ ሲመጣ በደንብ አድርጋ ፈገግ ብላ መስታወት መስላ ትጠብቀውና ገና በሩ ላይ አይኑ ሲያያት ሻህዋው ይነሳል። አንቺሳ አመድሽን ተለቅልቀሽ ሽንኩርትሽን ሸተሽ ብብትሽ ሳትታጠቢ ከነ ጭቅቅትሽ ከነ ቆሻሻሽ መጣሽ። እንዴት ነው አንቺን ታዲያ እንትን የሚለው? እንዴት አድርጎ ይነሳሳል ስሜቱ? ፍየል ነው እንዴ? ፍየል ነው እንትን የማያየው ማለት ነው። አምረሻል አላመርሽም ምናምን የሚለው እነሱ ለመራባት ስለሆነ የፈጠራቸው አቅላቸው ስለማያስብ ይህንን ነገር የላቸውም። ብቻ እነሱ ያዘዛቸውን አላህ Subhanahu Wa Ta'ala አዟቸዋል። ሂድና ድረስ። ለምን ይራቡ ሰዎች የኔ ባሮች እንዲበሏቸው እርቡ ነው በቃ። አመረች አላመነች፣ ትንሽ ናት ትልቅ ናት፣ ደርሳለች አልደረሰችም፣ ብቻ ይድረስባት አለቅ። እናቴ ናት ሌላ ነች፣ ዘመዴ ናት እህቴ ናት፣ የለም። ሰው እንስሳ አይደለም። አንቺ ለባልሽ ባልሽ ወደ ሌላ እንዳይሄድ ከፈለግሽ፣ ባልሽ ሌላ እንዳያስብ ከፈለግሽ፣ ሌላ ካሰበ ደግሞ ከጣውንትሽ በልጠሽ ለመገኘት ገምና ሆነሽ ለመገኘት እንደ አይሻ ረዲየላሁ ዐንሃ ወአርዳ ነብዩ አለይሂ ሰላቱ ሰላም ለምሳሌ አይሻን በጣም ይወዷታል ከሚስቶቻቸው ውጭ በሁሉም አይሻን ይወዳሉ። ለምንድን ነው የሞቱትም እሷ ደረት ላይ ነው። ለምንድን ነው? ይሄ ነው ብቃቷ ነው። ብቃቷ ነው። ማንም ሊያማት አይችልም። ችሎታዋ ነው። ስለዚህ ነብዩም አለይሂ ሰላቱ ወሰላም ምንድን ነው የሚሉት? ያከፋፍሉና እህላቸውን የሚበሉትን የሚጠጡትን ያከፋፍሉና ነብዩ አለይሂ ሰላቱ ወሰላም ምን ያሉ? ጌታዬ ሆይ እኔ በምችለው ነገር እኩል አድርጌ አከፋፍያለሁ። እኔ በማልችለው ነገር ግን ፈላ ተሉሙኒ እንዳታማኝ፣ ፈላ ተሉመኒ እንዳታማኝ። አንተ እጅ ያለው ነው። ምንድነው አንተ እጅ ያለው? ፍቅር ነው። ሙሐባ አላህ እጅ ነው ያለው። የሰው ልጅ ሩህ በአላህ ጣት ላይ ነው ያለችው። ዩቀልቡ ከይፈ የሻ ወደ ፈለገው ቦታ ይቀያይራታል። ለምንድን ነው የሚወደው? አይ ያ የአላህ ስራ ነው። የሴትዮዋ ብቃት የሚወሰነው ከአላህም ፍቅር ከመስጠት ጋር አላህ ስብሓነሁ ወተዓላ የሴትዮዋ ብቃት ይወስነዋል። የሴትዮዋ ብቃት ወሳኝ ነው። ሴትዮዋ አንቺ አንበሳ ሁኚ፣ ለምን አገባ አይባልም። ለምን አላህን የፈቀደው። ክርክሩ ከሆነሳ ከአላህ ጋር ነው ጠቡ። ወለው ሐረስቱም ፈላ ተሚሉ ይለዋል። ከዛ በኋላ አራት ነው ያገባው አይደለም እንዳትዘነበል፣ ኩለል መይሊ አንድኛዋ ጋር ብቻ እንዳትዘወትር፣ ግን ቀናቸውን እያንዳንዷ እዚህ ጋር 2 ቀን ካደረ እዛችም ጋር 2 ቀን፣ 3 ቀን ካደረ እዛችም ጋር 3 ቀን፣ አንድ ቀን ታደረ ሶስት ሁሉም ጋር ቀኑን መቀየር የለም። ولو كانت حياضا ሀይድ እንኳን ቢኖራት ቀኒቱን ማዛባት የለም። እዛው ማደር አለበት የተራዋ ቀን። ከዛ በኋላ እሱን ሰውየውን ባሏን አብልታ ጠጥታ በሬ እርሻ ሊጠመድ በደንብ አድርጎ መብላት አለበት። በደንብ አድርጎ ከበላ ያርሳል፣ ነሻጣ ይኖረዋል። አዎ፣ በደንብ አድርጋ አብልታ ባሏን ተውባ ንጽህናዋን ጠብቃ ሴት ሆና ከመጣች ወንድ ልጅ ምንም አይፈልግም። የወንድ ልጅ ስሜት ሩቅ አይደለም፣ ጀርባው ላይ ነው። يخرج من بين الصلب والترائب፣ ጀርባው ላይ ሩቅ አይደለም። ይህንን ያዙ። ግን አንተ እኔ የምልህ ነገር አለ ይላል አላህ سبحانه وتعالى። فلا تميل እንዳታዘነብል አንደኛዋ ላይ كل الميل መዘንበልን ጠቅላላ፣ فتذروها كالمعلقة አጥር ላይ እንደተንጠለጠለች ዕቃ እንዳትረሳት፣ ሐቅ አላት። ይሄ ለወንዶች ነው። وإن تصلحوا በመካከላችሁ ብታሳምሩት የፍቅሩን ጉዳይ፣ እሷንም መከርከር አድርገሃት እሷም ደግሞ ከጓደኞቿ ሄዳ ባሌ እንዴት ነው ባካችሁ እኔ ጋ ብዙ እንቅስቃሴ የለውም ሲምከሩ ብላ ሴቶች ጋር መክራ ሄዳ ሴት ሆና ለመምጣት ከፈለገች መልካም ነው። በአንተም በኩል ስሜትህም ብዙም አትግደለው፣ ወደ እሷ ፍላጎት አድርግ። وتتقوا فإن الله كان غفورا رحيما። አላህን ከፈራችሁ ለእናንተ አላህ سبحانه وتعالى ማሪ የሆነ ጌታ። صح ولا لا? አዎ። አራት ማግባት ማንም የሚከለክለው አይደለም። ሸሪዓው አብቅቷል። ተማም። አላህ سبحانه وتعالى ያላገቡ ሴቶችን ሐታ ባሮችን እንዲጋቡ ለምን አዘዘ? وأنكحوا الأيامى منكم والصالحات ይላል። ከእናንተ የሆኑ ባሮች ሳሊሖችን መልካሞችን ዲነኞችን አጋቧቸው። من عبادكم وإمائكم ከወንድ ባሪያና ከሴት ባሪያ አጋቡ። ለምን? ሙስሊሞች ናቸው፣ ሸሃዋ አላቸው። ይሄ ለእናንተ መልካም ነው። وإن يكونوا فقراء يغنهم الله من فضله والله واسع عليم። አላህ سبحانه وتعالى ቃል ገብቶልሃል ወንድሜ። እነዚህ ሰዎች ድሃ ናቸው ምንም የላቸውም ብለህ የምታስብ ከሆነ አላህ سبحانه وتعالى ያከብራቸዋል፣ ይሰጣቸዋል። ርዝቅን አትፍራ፣ አግባ። الرزق مقسوم عند الله፣ ርዝቅ ከአላህ ነው የሚመጣው። وما من دابة في الأرض إلا على الله رزقها። በመሬት ላይ የምትንቀሳቀስ እንስሳ በሙሉ አላህ ነው ርዝቋን የሚሰጠው። نحن نرزقكم وإياكم፣ ልጆቻችሁን አትግደሉ ብሎ ሲያበቃ አላህ سبحانه وتعالى ولا تقتلوا أولادكم من إملاق ካለ በኋላ ልጆቻችሁን እናንተ ስታረግዙ በኪኒን አትግደሉት፣ ሆስፒታል ሄዳችሁ አታስወጡት ሲል አላህ سبحانه وتعالى ምን አለ? نحن نرزقكم وإياكم፣ እናንተንም ልጆቻችሁንም የምንራዝቀው እኛ ነን ይላል። ለምን? ቃል ገብቷል አላህ سبحانه وتعالى። ርዝቅ አላህ ነው የሚያበላው። በ120 ቀኑ መላኢካዎችን ይልክና እናቱ ማህፀን ውስጥ አራት ነገር ይጻፋል። ምንድነው? ከዛ ውስጥ አንዱ بكتب رزقه وعمله وأجله شقي أو سعيد። አዎ፣ ልጅህን አትግደል። እዚህም ጋር አሁን ምንድነው ጋብቻን ገንዘብን ሸርጥ የሚያደርግ ሰው ድሃ ነኝ፣ ገንዘብ የለኝም፣ ማስተዳደር አልችልም። ጉልበት አለህ፣ መስራት ትችላለህ፣ አንተ ትበላለህ። ግን አንተ የምታድርበት ቤት ውስጥ ሚስትህ ማደር ትችላለች።
አንተ ሰርተህ አንድ እንጀራ ከሆነ የምትበላው ያችን እንጀራ አላህ Subhanahu Wa Ta'ala እሷ እናንተ ብትበሉ በረካ ይጨምርበታል። ከዛ በኋላ በእሷ ስትመጣ ደግሞ ርዝቋ በእሷ ላይ ይመጣና ያንተም ርዝቅ ይጨመራል፣ የእሷም ርዝቅ ይጨመራል። አላህ Subhanahu Wa Ta'ala እሷ ስትመጣ ርዝቋን ይዛ ነው የምትመጣው። ለምን? ቃል ገብቶልሃል። አዎ፣ ወኢን ኺፍቱም ፈቅር፣ ፈቅርን ብትፈራ አንተ እየኩኑ ፉቁራአ፣ ድህነትን ፈርተክ የምትፈራ ተባ የምትል ከሆነ፣ ድህነትን የምትፈራ ከሆነ እኔ አለሁ ካለ ዩግኒሁም ላሁ ሚን ፈድሊ፣ አላህ ከትሩፋቱ አላህ ርዝቁን ይከፍትልሃል፣ ይከፍትልሻል። ዋናው ነገር ምንድነው? ሸርጡ ይሟላ። ለጋብቻ ሸርጥ ዋጅብ ነው። የዛሬ ዘመን ሴቶች በገንዘባችሁ ነው የምትተማመኑት። ሸሪዓችሁ እስልምናችሁ profile ላይ ነው ያለው። እስልምናችሁ comment ላይ ነው ያለው። እስልምና እኮ መጀመሪያ አንድ ሰው አቂዳው ሊኖረው ግድ ነው፣ ኢዕቲቃዱ፣ ከዛ በኋላ ምላሱ፣ ከዛ በኋላ እንቅስቃሴው። ሶስቱ ነገሮች አንድ ላይ ካልተያዙ እኮ ኢማን አለው አይባልም። اعتقاديا وقوليا وفعليا የምትናገሩትን ነገር ስራ ላይ አውሉት። አንድን ነገር ከመናገራችሁ በፊት መጀመሪያ አሳሱ ላይ እናንተን ራሳችሁን መዝኑ። ስለዚህ ምን አለ አላህ Subhanahu Wa Ta'ala? እነዚሁን ዋሲዕ፣ ዋሲዕ ማለት ምንድን ነው? ወላሁ ዋሲዑን ዓሊም። ዋሲዕ ምንም ነገር ከአላህ የተደበቀ ነገር የለም። አላህ በዕልሙ ሙሒጡን ቢኩል ሸይ ወሪዝቀክ ወሒማየተክ ወኩል ሸይን ቢየድላህ ላ ቢየድ አሐድ። احفظ الله يحفظك፣ احفظ الله تجدوه أمامك يا عبد الله يا أمة الله። አላህን ጠብቅ፣ የአላህን ህግና ደንብ ጠብቅ፣ የአላህን ሸሪዓ ጠብቅ። አላህ Subhanahu Wa Ta'ala ይጠብቃል። ነሕኑ ነርዙቁኩም እያለ ነው። አርሪዝቁ መቅሱሙን ዒንደላህ፣ የማንኛውም ሰው ሪዝቁ ከአላህ ነው ያለችው። ነገር ግን መጀመሪያ ጋብቻን ሲያስብ አንድ ሰው ምን ማሰብ አለበት? መጀመሪያ ጋብቻ ዋጅብ የሚሆንበት አለ፣ ሙስተሐብ የሚሆንበት አለ፣ መክሩህ የሚሆንበት አለ፣ ሱና የሚሆንበት አለ፣ ሐራም የሚሆንበት ጋብቻ አለ። ጋብቻ ሁሉ አንድ አይደለም። አንተ ከየትኛው ነክ? ዋጅብ ላይ ነክ? ሙስተሐብ ላይ ነክ? ሱና ላይ ነክ? መክሩህ ላይ ነክ? ሐራም ላይ ነክ? የትኛው ላይ ነው ያለው? ራስህን መጀመሪያ አስቀምጥ። ዋጅብ የምትል ከሆነ ሻህዋ አስጨንቆክ ሐራም ላይ ይወድቃለሁ ብለክ ለራስህ ከፈራክ፣ አላህ ሻህዋ ገፍቶኛል እኔ ዚና ላደርግ ነው ብለክ እላይህ ላይ ከመጣና ዚና ልታደርግ ሻህዋ ከገፋክ ዋጅብ ነው አንተ ላይ ማግባት አለብህ። ምክንያቱም ሊተዓፉፍ الነፍስ። ታዲያ አላህ ምን አለ መሰለህ? ወልየስተዕፊፍ الذين እነዛ ሰዎች ራሳቸውን ያሐክሙ፣ ይታገሉ፣ ይጠብቁ ሚነ ዚና ወልፈዋሒሽ አለዚነ ላ የጅዱነ ኒካሐን፣ ማግባት ያልቻለ ሰው፣ የጋብቻን ጣጣ ማሟላት ያልቻለ ሰው ራሱን ይጠብቅ። ሐታ ዩግኒሁም ላሁ ሚን ፈድሊህ። ሱብሓነላህ ያ ረቢ። አላህ ሚን ፈድሊሂ ከትሩፋቱ አላህ ሪዝቁን እስከሚያመቻችልህና የጋብቻውን ሁኔታ እስከሚያመቻችልህ ድረስ ራስን ጠብቅ። ምን አለ መጀመሪያው ሐዲስ ላይ? አሁንም እዛው መጀመሪያ ሐዲስ ላይ መን እስተጧዐ ሚንኩም ልባዓተ ፈልየተዘወጅ፣ የቻለ ሰው ያግባ። እዚህ ጋር አለዚነ ላ የጅዱነ ኒካሐን ዩግኒሁም ላሁ ሚን ፈድሊሂ፣ አላህ ከትሩፋቱ ይሰጣል።
ታገባለህ። من استطاع منكم الباءة فليتزوج። እሺ አዎ ከቻልኩኝ አገባለሁ። وإن لم يستطع فليصم፣ ይጹም። ለምን ጋብቻ እኮ أغض للبصر፣ ሌላ ሴት ሐራም ሴት እንዳታይ፣ ሌላ ሴት እንዳትመለከት፣ ሐላል ያልሆነችን ሴት እንዳታይ፣ በአይንህ ዚና እንዳትሰራ፣ በቀልብህ ዚና እንዳትሰራ፣ በምላስህ ዚና እንዳትሰራ፣ حماية من الحرام وأحصن للفرج። አይን ያየው ምላስ የጀመረው ፈርጅ ያረጋግጠዋል። አሁንም ዚና ላይ እንዳትወድቅ፣ ولا تقربوا الزنا ስላለ ያዝ። وإن لم يستطع ያልቻለ ሰው فليصم ይጹም። ለምን? فإنه وجاء፣ فإن له وجاء፣ ለሱ ምንድን ነው? ሙክሲ ይባላል በአረበኛ፣ መኮለስ። ምንድን ነው? ሰውየው ምግብ ሲቀንስ ጾም ሲያበዛ ሻህዋው እየቀነሰ ይሄዳል። ተቅዋው እየመጣ። ለምንድን ነው አላህ سبحانه وتعالى ጾምን ጹሙ ካለ በኋላ ምንድን ነው? لعلكم تتقون ይላል። الله أكبر። ጾምን አዞ እኮ ጾምን ካዘዘ በኋላ ምን ይላል አላህ? لعلكم تتقون፣ አላህ ልትፈሩ ዘንድ ነው። እዚህ ጋር ምን ይላል? ሰውየው ጾም ሲጾም አንደኛ ሻህዋው ይቀንሳል፣ ይሞታል ሻህዋው። ከዛስ ተቅዋ ይመጣል። ለአላህ እየጾመ ነው፣ ለአላህ ለጌታው እየተናነሰ ነው። ከዛ በኋላ ምን ይሆናል? ተቅዋ ይመጣል። ተቅዋው ሲመጣ ሰውየው ከዚና ይጠበቃል ማለት ነው። ይሄ ሁላ ምንድነው? ولا تقربوا الزنا إنه فاحشة وساء سبيلا። ይሄ ነው ሚስጥሩ፣ እንዳትቀርቡ። ይሄ ምንድነው? حماية من الزنا ነው። ይሄ ሁላ ከዚና ሰዎች እንዲጠበቁ፣ ዝሙት እንዳይሰሩ፣ ወደ ዝሙት እንዳይሄዱ። ለምን? ዝሙት ማለት እኮ ዘርን የሚያበላሽ፣ ስብስብን የሚያበላሽ፣ ስብዕናን የሚያወርድ፣ ሰዎችን እርስ በርሳቸው እንዲባሉ የሚያደርግ ቆሻሻ ተግባር ነው። ይሄ ነው። ስለዚህ በሸሪዓችን አቅሙ ለቻለ ሰው በራሱ ሐቁን፣ የሴት ልጅ አማና ናት። أمانة أول مرة من الله، أمانة من رسول الله، أمانة من أبيها። ሶስት አማና ናት። አንድ የአላህ አማና ናት። ሁለት ነብዩ ማደራ ብለው የሄዱት ሴትና የቲሞችን ነው። ሻሃዳቸው መጨረሻ ላይ አደራ ብለውሃል። እንዳበድላት፣ እንዳታስለቅሳት፣ وعاشروهن بالمعروف። ከዛሳ እንደዚሁም አባቷ ያችን ሴት ሲሰጥክ ጥሩም ትሁን መጥፎም ትሁን ብታናድድም ብታበሳጭህም አትበድላት፣ ካልሆነ ፍታት። وإن يتفرقا يغنهم الله كلا من سعته። እማይሆን ሆኖ ሴትየዋ አስቸጋሪ ከሆነችና ኑሮ ካልሆነ አላህ سبحانه وتعالى ተለያዩ፣ እኔ يغنهم الله እሷንም አንተንም እኔ መሰሎቻችሁን እሰጣችኋል። ቃሉ ነው። ደብድባት አላለም፣ አስለቅሳት አላለም፣ በኒካ አዝባት አላለም። አላህ سبحانه وتعالى حتى ወይ እንዴ يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة ያለበት ሚስጥር አለ። ሴት ልጅ መበደል አይደለም፣ ስትፈታት ሀይድ ላይ ግንኙነት አድርጋት፣ ንጹህ ሆና ግንኙነት አድርጋት እንዳፈታት። ለምን? ይሄንኛው ሀይድ ለፍቻ ያበቃትምና በዛኛው ሀይዷ ላይ ነው የምትፈታት ሳትገናኛት። ለምን? ከ3 ወር አበባ በኋላ እንዳትጠብቅ፣ chance እንዳያመልጣት፣ እንድታገባ ነፃ እንድትሆን። አይደለም 10 ዓመት በኒካ የምታዓዝባት፣ 15 ዓመት፣ 6 ዓመት፣ 7 ዓመት፣ 8 ዓመት፣ 2 ዓመት፣ 4 ዓመት ብዙ ሴቶች ይላሉ። በኒካው ላይ ዝሙት ትሰራለች። አለቃ ምን በቃ እሷም ተስፋ ቆረጠች። ሻህዋ አሸነፋት። ትበላለች፣ ትጠጣለች። ኒካው አልተፈታም። ወይም ደግሞ በጋብቻ በጋብቻ ላይ ታደርገዋለች። አንተ ካላህ ጥያቄ ትድናለህ? ወላሂ አትድንም፣ አትድንም። ተሐዳክ አትድንም። ነቢዩ ዓለይሂ ሰላቱ ወሰላም አላህን ለሚፈራ ሰው ልጆቻችሁን ስጡ አሉ። ለምን ሲሏቸው ኢዛ ማ ዩሕብሃ አው የማይወዳት ከሆነና የማይስማሙ ከሆኑ ማ ዩዓዚብሃ ቢኒካህ፣ በኒካህ አያሰቃያትም። አላህን ፈርቶ ይፈራታል። ለምንድን ነው ሸርጡ? መን ጃአ ሚንኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። ለምን ይሄ ሰውዬ አላህን ይፈራል። አልሆነችኝም አይደለም ለኔ፣ አዎ ሚስት አልሆነችኝም። ምንድን ነው በኒካህ ማሰቃያት? ወዲያው ያዥ መሰልሽን ፈልጊ፣ እኔም መሰለኝ ልፈልግ፣ ከላስ ሳትናደድ ሳትበሳጭ ምንም ነገር ሳይመስልክ ካለህ ነገር ላይ እንዳውም ሰጥተሃት መህሯን ሰተክ። የዛሬ ዘመኖቹ እንደገና ለሳምንት ኒካ ያስሩና በዛ በዚህ ተነጉላትና ፍች እንድትጠይቅ አድርጋታል። ከዛሳ 10,000 ሪያል አንጭና ፈታሻለሁ፣ 15,000 ሪያል አንጭና ፈታሻለሁ፣ 30,000 ሪያል። ማን ነው ይሄንን ያለው? እኔ አንዳንድ ጊዜ በጣም የሚገርመኝ ነገር ፈትዋ ጠይቀን ይላሉ። መጥሎ ጠይቂ ብሎኛል ሸኩ። ከዛ በኋላ ምን አለ? የጠላችብህንም ያጌጥካትንም የሁሉንም ጠይቅ። እስኪ የትኛው ላይ ነው አላህ Subhanahu Wa Ta'ala የጠላችብህንም ያጌጥክባትንም ሁሉንም ተቀበል የምትለውና 20 ሺህ ብርና 30 ሺህ ሪያል እስኪ በየትኛው ሸሪዓ ነው? እስኪ በየትኛው ድንጋጌ ነው የተደነገገው? ፈትዋ እስኪ በዚህ አይነት መልኩ የሚሰጡ ኡስታዞችም ሆኑ ዑለማዎች በምን አይነት መልኩ ነው? እስኪ በምን አይነት መልኩ እየነገሯቸው ነው? ነብዩ አለይሂ ሰላቱ ወሰላም የሆነ ሴትዮ ተፈታችና ከባሏ አገባች። ከዛ አሁን ያገባችው ባል ብዙም አላረካት፣ አልተስማማች። እኔ አልፈልገውም ያ ረሱላላህ ይሄን ሰውዬ አለች። አትፈልጊውም እንዴ? አዎ። ለምንድን ነው የማትፈልገው? በቃ እኔ አልፈልገውም አለች። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም ምን አለ? ያችን የሰጠሽን መዝራዓ መህርሽን መልሽለት አሏት። መዝራዓዋን ጠልታዋለች። እስኪ ታዲያ የመጥሎ ተቀበይ ተቀበል የመጥሎ ተቀበል ያለበት የቁርአን አንቀጽ የሐዲስ አንቀጽ ማምጣት ግድ። እኔ ለሚስቴ አግጫት ከሆነ 10,000 ሪያል አግጫት ከሆነ 10,000 ሪያል አግጫት ከሆነ አልፈልግህም ስትል 10,000 ሪያሌን ቁጭ አርጊ። ለምን ሌላ ሴት አገባበታለሁ? ሚስት አልሆነችኝ ያወጣኋትን። እሷ ግን ያገባችው መህር አርጋ ነው። መህር ከሷ ነው የከፈለችው። የሰርግ ያወጣችው እሷ ናት። ቤት የፈረሸችው እሷ ናት። እምታበላው እሷ ናት። እምታጠጣው እሷ ናት። ልብስ የምገዛለት እሷ ናት። ሁሉም ነገር እሷ ናት። አሁን ኒካውን ለማውረድ ብቻ ስንት ይጠይቃታል? ያ ዱርዬ ሞላጫ ሞላጫ ነው። እንደዚህ አይነት ሞላጫ ናት እንጂ እሷም እንደዚህ አይነት ሴት ሁሉም ሞላጫ ሞላጫ፣ ሌባ ሌባ ቢሰርቀውም እንደነቀው አላሉ ሰው የሀገራችን ሰው። ምን የሚገርም እኮ ነው ወላሂ የምንጠይቀው ጥያቄ እኮ አንዳንድ ጊዜ ሱብሃነክ ያ ረቢ። እንዴ ያ ሞላጫ ምን ያደርጋታል? ኒካሽን አላወርድልሽም፣ ስንት 15,000 ሪያል አምጪ፣ አለዛ ትኖሪያታለሽ። እንደዚሁ ሙጅሪም አይደለም እንዴ? አላህን የማይፈራ ሞትን አያውቅም። አዳ አንቺ ራስሽን ያዋረድሽ ማን ሊያከብርሽ ትፈልጊያለሽ? አንቺ ራስሽን ዙባላ ላይ እየጣልሽ ማን ሊያከብርሽ ትፈልጊያለሽ? ግን አንቺ ትከራከሪያለሽ። እኔ ከባሌ ሌላ ወንድ እንዲነካብኝ አልፈልገውም፣ እኔ እሱን ነው ምናምን ነገር እንደ ለሁለትም አይቻልም፣ በፍጹም ይሄ የሚሆን ነገር አይደለም፣ እንስሳ ነን እንዴ? ከካፊሮች ጋር አብረሽ ትጨፍሪያለሽ። ነገር ግን ባልሽ ይሄ ባልሽ ብለሽ ይሄን ዱርዬው ያለው ይሄ ዱርዬው ሚስት ያለው ስንት ነው? 30 ሚስት አለው። አንቺ ግን አታውቂያቸው።
አንቺ ኧረ እንደው ናፈኩ እኮ የኔ ቆንጆ፣ ኧረ እንደው እኔ አልቻልኩም ናፍቆቴን ምናምን እንደው ልምጣ ስትይው ላላላላ ስሪ እንዴ፣ ቢዝነስ አይደለም እንዴ ስሪ። ሌላ ሴት አለች ቤት ውስጥ እንዳመች ነው። ስሪ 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 ስሪ፣ አንቺማ ስሪ። ሌሎች አሉ በጎን የጫት የሺሻ የሚያመጡ የመቃሚያ፣ አዎ መቃሚያ ያለበት ቦታ የመቃሚያ የሚያመጡ በጣም የሚገርም። ታዲያ እኛ እንዴት አድርገን እንናገር? አሁን እናንተ የምትቃወሙት አላህ የፈቀደውን ነገር አላህ ያስቀመጠውን ሸርጥ ሳታሟሉ አላህ Subhanahu Wa Ta'ala የፈቀደውን ሸርጥ ትክዳላችሁ። ነገር ግን እናንተ ከሸሪዓ ውጭ ናችሁ። አበዛችሁት። አሁንስ በጣም አበዛችሁት። ከሀገሯ ከወሎ ትነሳለች፣ አዲስ አበባ ትገባለች። አዲስ አበባ ልትመጣ ስትል አንዱ አጭበርባሪ ዱርዬ ኒካ ልሰርሽ ይላታል። ምንድነው ኒካው? አባት ማያውቅም፣ እናትም ማያውቅም፣ ማንም ማያውቅም። ኒካ ግጥም። ከዛ ሚስቴ ነሽ በቃ እንደዚህ እኮ ምናምን እንደዚህ እንትን ልከፍት እኮ ነው ገንዘብ ላኪ። ማን ነው ሚስትህን ኒካ ሰርና ሰው ሀገር ላኪ ያለው? እስኪ የትኛው ሸሪዓ ነው? ከቻልክ አግባ እኮ ነው ያለው። ማስተዳደር የምትችል ከሆነ አግባ ነው እንጂ አግብተክ ቤሩት ወይም ደግሞ አሜሪካ ወይም ሳውዲ ወይም ዱባይ ላክ አይደለም ያለው። ጠብቃት፣ ሚስት አርጋት፣ ያዛት። እኔ የምበላውን እየበላች እኔ የምጠጣውን እየጠጣች እንዳቅሜ የምትኖር ከሆነ ትኖራለች፣ የማትኖር ከሆነ خلاص يغنيهم الله كل من سعته፣ አላህ ሁሉንም ያመቻቸዋል። ይሄ ነው እንሷፉን ነው፣ ሐቅ ነው የምንነጋገረው። ሐቅ ምንም ቢሆን ቢጠላም ቢወደድም ሐቅ ሐቅ ነው። ሴቶች መረን ለቃችኋል፣ ክብራችሁን ለቃችኋል። Social media ላይ አራት ጋብቻ ሲነሳ comment ሽን ይዘሽ ትነሻለሽ። ግን አላህ Subhanahu Wa Ta'ala ለምንድን ነው ጥበቡ? አንደኛ ሴቶች በራሳችሁ የራሳችሁ ችግር አለ፣ አላህ የሰጣችሁ ችግር አለ። አንድ ወር አበባ ያሽ በወር አበባ ጊዜ ባልሽ ይገናኝሻል? ሐራም ነው፣ አይገናኝሽም። ብትይም አይገናኝሽም፣ ሐራም ነው። ሁለት ካረገሽ በኋላ ወንድ እንዲቀርብሽ አትፈልጊም ነው አይደለም? አዎ በይ። አዎ። አበጥ ካለ በኋላ ሆድሽ ትንሽ ቢያስፈልግሽም አይመችም። ባልሽ አሁንም እዚህ ጋር ተቸግሯል። ከወለድሽ በኋላ አሁንም አይመችም፣ ኒፋሳ ላይ ነሽ። ሶስት አልሽ አይደለም? አራተኛ መጣልሻል። ማን ነው ብዙ በቁጥር? ሴት ነው ወንድ ነው? ወንድ ነው እንዳትይ። ለዚህ ነው አረከሳችሁት። ወንድ ቢሆን ኖሮ የበዛው እናንተ አትረክሱም ነበር። ረክሳችኋል፣ አረክሳችኋል። በስታችሁ ነው የረከሳችሁት። ይሄም ብዛቱን ሴቱን ለማስተካከል ዚና እንዳይሰራ በአደባባይ እንደ ካፊር ሴቶች ከውሻ ጋር ዝሙት እንዳይሰሩ በየመርካቶ በየስድስተኛው በየሰባተኛው በየ15ኛው ቀበሌ በየጊዳሩ ስር ዝሙት እንዳይሰሩ፣ በየቡና ቤቱ ዝሙት እንዳይሰሩ፣ በየቤተ ክርስቲያኑ ጥላ ስር ዝሙት እንዳይሰሩ፣ ማታ ቅዳሴ ነው ላስወድስ ነው እያለች ሄደች ቤርጎ ቤት አድራ እንዳትመጣ። ማታ ላስወድስ ነው ላስቀድስ ነው ትላለች። ያለችው እሷ ቤርጎ ቤት እኮ ነው። ከዛ በኋላ ስልኳ ላይ ታያለች። ያንን መጥፎ ነገር ስታይ ታድራለች። ከዛ በኋላ የአሜሪካ ፈረንሳይ ያመጡት artificial መጥፎ ነገር አለ። በዛ ራሷን ትሸነጉራለች። የካፊሮች ህይወት ይሄ ነው። ከዛስ ባል ያላት ራሱ ውሽማ አላት፣ ከኋላ ውሽማ አላት። አንድ ወይም ሁለት አራት አላት። የካፊር ሴቶች ልጃገረድነታቸው ከ12 ዓመት አያልፍም። ለምንድን ነው? በትምህርት ቤት ኮንዶም ይሰጧቸዋል። ዝሙት እንዲያደርጉ በትምህርት ቤት ኮንዶም ይሰጣቸዋል። 12 ዓመት አታልፍም። ወይ ቤርጎ ቤት ትጥለዋለች፣ ወይ ትምህርት ቤት ሽንት ቤት ትጥለዋለች፣ ወይም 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 ወይም።
ኢስላም ግን ልጃገረድ ሆነሽ መምጣት አለብሽ ይልሻል። መጀመሪያ ራሱ ነብዩ عليه الصلاة والسلام ልጃገረድ አድርገዋል። ለምንድን ነው? تلاعبك ታጫውታለች፣ ካንተ ሌላ ሌላ ወንድ አታውቅም። ጸባዋ በአንተ ነው የሚሄደው። ጸባዋ አንተ ያስለመካትን ባህሪ ነው። ለምን ያገባይ ከሆነች የወንድ ልጅ እንቅስቃሴ የተለየ ነው። አንደኛው ነሻጣ ይኖረዋል፣ ቢያንስ የስሜቱ ግፊት ይኖረዋል። አንዱ ደግሞ ቀዝቃዛ ነው። የሰው ተፈጥሮ የተለያየ ነው፣ በሴትም በወንድም። ያለመሆን ምንድነው? ያቺ ሴት ያንተን ወዝና ያንተን ባህሪ ያንተን የስሜት እንቅስቃሴ ጋር ሚዛናዊ ሆና እንድትሄድ ሌላ ወንድ የማታቅ ሴት አግባ። تلاعبك። صدق رسول الله صلى الله عليه وسلم። ነብዩ عليه الصلاة والسلام እኮ ቁድዋችን ናቸው፣ ምሳሌያችን ናቸው፣ ዶክተራችን ናቸው፣ ማስተራችን ናቸው፣ ህይወታችን ናቸው። نحب رسول الله ያላስተማሩን ነገር የለም። እኔ ይሄንን የተማርኩት አካዳሚ ላይ አይደለም። ይሄ ነው። ሌላው ደግሞ አምስተኛ ልጥቀስልሽ። ነብዩ عليه الصلاة والسلام لا يؤمن أحدكم حتى يحب لأخيه حتى تحب لأختها ما تحب لنفسه። አራተኛውን ያሽ ዝሙት እንዳይስፋፋ፣ አገር እንዳይጠፋ፣ አገር እንዳይወድም፣ ዲቃላ ይዛ እንዳትመጣ፣ አባት የሌለው ልጅ ይዛ እንዳትመጣ። አባቱን አያውቅም። የካፊር ልጅ አባቱን አያውቅም። አባቱን አያውቅም። አፈቀረችው፣ ወደደችው ምናምን ማን ነው የከሌ ልጅ አታውቅም እኮ። አንድ የሆነ እዛ ሰፈር የሆነ ልጅ አፍቅሬ ያለው ፍቅረኛ ያጋነኝ እማዬ አታፍርም እኮ፣ ፍቅረኛ ያጋነኝ እኮ። እናቲቱም እንደዚህ ነው ያሳለፈችው። ላ ኢስላም ይሄን አያዝም። ፍቅረኛ ምናምን የለም የለም። ስለዚህ ሸሪዓ ነው አይደለም? አዎ የምናወራው ስለ ሸሪዓ ነው። እስልምና የራሱ አሮባት የሰው ታማስላለች አለ። የሰውን ባህያ የራስን በጉያ። አቤት ካፊር እንደው አፍ አላችሁ እንዴ? እንደው እኔ እኮ እኔ ጋር ብትነጋገሩ ልክ ልካችሁ ነግራችሁ ነበር ካፊሮች። ያ ከእኛ እኮ ፈጣሪያችን የደነገገው ነው አራት። አዎ ከአራት ሌላ ግን ቦሌ ሰባተኛው ፎቅ ላይ፣ 10ኛው ፎቅ ላይ፣ በከኒሳ እንትና እዛ ገርጂ ትምህርት ቤት፣ ቤተክርስቲያን በተለያየ ቦታ አለ። Friend ሞልቷል፣ ጓደኛ ሞልቷል። ልጁ ሲወለድ አባቱ የትኛው እንደሆነ ያውቅ። ሂክማውን እዩት። ዚና እንዳይስፋፋ፣ ዲቃላ እንዳይበዛ፣ አባት የሌለው ልጅ እንዳይበዛ፣ ዘር የሌለው ልጅ እንዳይመጣ፣ ዘሩ ከየት መነሻው እንዴት እንደሆነ ወየት አባቱ ማን ነው እንዲታወቅ፣ መደፋፈር እንዳይመጣ፣ መናናቅ እንዳይመጣ ሸሪዓ ይሄ ይሄንን ሸሪዓችን ልታከብር ይወድሻል። ከካፊር ጋር አፍሽን የምከፍሽ ውሻ አላህ ልትፈሪ ይገባሻል። ወላሂ የሚከፍሩበት አጋጣሚ አለ። እስቲህዛ ብናወራው በዲን ላይ የሚያላግጥ ሰው ሌላ ቀን ፕሮግራም ይዤ አወራዋለሁ። በዲን ላይ የሚያላግጥ ሰው፣ በጺም የሚያላግጥ እሱ ተውት። ይሄንን ይሄማ አላህ የደነገገው በቁርአን ላይ ነው። በሱና ነብዩ በነብዩ ሱና ላይ በጢም የሚያላግጥ፣ በሱሪ ማሳጠር፣ በቀሚስ ማሳጠር የሚያላግጥ፣ ይሄ ሙጠዋ ምናምን እያሉ በሰዎች ላይ ስለ ዲን ከሚናገሩ ሰዎች ላይ ማላገጥ፣ ወላሂ ወቢላሂ ያ ሰውዬ ዑለማዎች እነ ዑሴሚን፣ እነ እብኑ ቴሚያ፣ እነ እብኑ ባዝ ይሄ ሰውዬ በእውነቱ ከሆነ ያላገጠው በዚህ ጉዳይ ላይ ካፊር ነው። ነገር ግን ኢዕቲቃድ ከሌለው ፋሲቅ ነው፣ ወንጀለኛ ነው፣ ይቱብ ኢለላህ ይላሉ። እና እናየዋለን አንድ ቀን በአላህ ፈቃድ። ስለዚህ አንድ ሐዲስ ልጥቀስላችሁና አሁን እመለሳለሁ ወደ ካፊሮች። ምን አሉ ነብዩ عليه الصلاة والسلام? إن الرجل قال صلى الله عليه وسلم رواه بخاري ቡኻሪ ነው የዘገበው። قال صلى الله عليه وسلم مصطفانا حبيبنا قدوتنا لقد كان لكم في رسول الله أسوة حسنة። እኛ ምሳሌያችን ሞዴላችን እሳቸው ናቸው። حبيبنا إن الرجل አንድ ሰው አሉ፣ አዳምጥ፣ ለአንቺም ለእኔም ነው። إن الرجل ليتكلم ይናገራል፣ بكلمة የሆነች ንግግርን ይናገራል። من سخط الله لا يلقي لها بالا تهوي به في جهنم። አላህን የሚያስቆጣ፣ ማሊኩል ሙልክን የሚያስቆጣ፣ خالق السماوات وخالق المخلوقات የሚያስቆጣን ንግግር ይናገራል ሳያውቀው፣ አያቅም መናገሩ። በዛች ንግግሩ به في جهنم ጀሃነም ውስጥ ይወድቃል። ጀሃነም ገባሉ። አንቺ በሸሪዓ የምታላግጪ፣ በቁርአን በመጣው ነስ ላይ የምታላግጪ፣ በጢም የምታላግጪ፣ በሒጃብ የምታላግጪ፣ አንቺም ብሎ ሒጃብ ለባሽ፣ አንቺም ብሎ እንደዚህ እያልሽ፣ አንቺም ብሎ ሙጠዋ እያልሽ የምታንጓጥጭ፣ ወላሂ በማታውቂው ነገር ጀሃነም ገባሽ። አላህ ስብሓነሁ ወተዓላ ምን ይላል? ወቀድ ነዘለ ዐለይኩም ሚነል ኪታብ፣ ወደ እናንተ ኪታብ ወርዷል። في الكتاب وقد نزل عليكم ወደ እናንተ አውርደናል። في الكتاب በኪታብ أن إذا سمعتم بآيات الله ያንን የአላህ ስብሓነሁ ወተዓላ አንቀጾች በሰማችሁ ጊዜ آيات الله يكفر بها ويستهزأ بها በዛች በአያት የሚከፍሩ የሆኑ የሚክዱ። አንቺ አሁን ለምሳሌ አራት ጋብቻ የለም ማለሽ ካልሽ አይደለም፣ በሸሪዓ የለም ካልሽ ካፊር ነሽ፣ እነግርሻለሁ። አሁንም እደግምልሻለሁ። አራት ጋብቻ ትክክል አይደለም፣ አላህ ትክክለኛ አልደነገገውም፣ በጭራሽ አልቀበለውም ብለሽ አሻፈረኝ ካልሽ ካፊር ነሽ። يكفر بها የሚክዱባት የሆነች ويستهزأ بها የሚያላግጡባት የሆነች ቃል فلا تقعد አትቀመጥ معهم ከነዛ በቁርአንና በሸሪዓ ከሚያላግጡ ሰዎች ጋር አትቀመጥ። ويخوضوا في حديث غيره ሌላ ሐዲስ እስካላመጡ ድረስ፣ ሌላ ወሬ እስካልቀየሩ ድረስ ከተቀመጥክሳ إذن إنكم إذن مثلهم አይ ብለህ ከተቀመጥክ አንተ ከነሱ ነህ። ስለነዛ ስላላገጡት በተቡክ ጦርነት ላይ በነብዩና በቁርአን ያላገጡትን ሰዎች ቂሷ ብንከፍተው አያልቅም። አሁን የምንመለሰው ወዴት ነው? ወደ ጋብቻችን። ስለዚህ ማላገጥ ይቁም፣ ማላገጥ ይቁም። ተማም። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ሸሪዓ ተደንግጓል። ሸሪዓ ከተደነገገ በኋላ ሰማዕና ወአጣዕና ነው ወይስ ሰማዕና ወዐሰይና ነው? እንደ ሙሳ ህዝቦች ሰማዕና ወዐሰይና ከሆነ አደጋው ከባድ ነው። ሰማዕና ወአጣዕና ከሆነ መቀበል ነው። ይሄ ነው የሚያዋጣው። አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ አታስቀድም፣ አታስቀድም ወይም ከአላህ ንግግርና ከነብዩ ንግግር ዓለይሂ ሰላቱ ወሰላም የራስን ስሜት አታስቀድም፣ የከሌን መሻይክ አባባል አታስቀድም፣ የከሌን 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 የሚስትህን የማንንም አታስቀድም። አላህ ደንግጓል። አዎ። በዚህ ላይ አላህ ምን ብሏል? አዎ ተቀብያለሁ። ላ ትቀድም፣ አታስቀድም፣ የማንንም አታስቀድም። ለምን? አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል ተቀበል ነው። የሸሪዓን ተቀበልና ተከተል ተግብር ነው።
ተግብር ነው። አላህ ደንግጎታል፣ መቀበል። አላህ አልደነገገውም፣ ያ ነገር አላህ ያልደነገገው ነገር ነው። ስለዚህ እኛ የምንፈልገው ምንድነው? ሸሪዓችን ለባሮቹ አላህ Subhanahu Wa Ta'ala የፈጠራቸው እሱ ስለሆነ፣ እኛ የሱ ፍጡሮች ስለሆን አላህ የፈለገውን ለባሮቹ ሐራም ማድረግ ይችላል፣ የፈለገውን ሐላል ማድረግ ይችላል፣ የፈለገውን መፍቀድ ይችላል፣ የፈለገውን መከልከል ይችላል። ማንም አያዘውም። አንቺ የሱ ባሪያ ነሽ። ከአንቺ ሌላ አራት እንዲያገባ ባልሽን ፈቅዶለታል። እሱ ግን አንቺ ግን እንድታገቢ አልፈቀደም። ባሪያው ነሽ። እራሱ ነው የፈጠረሽ፣ እራሱ ነው የሰጠሽ ይሄንን የምትኮሪበትን የምትብቃቂበትን ማንም እንዳይነካው የምትይውን አካል፣ የባልሽን አካል ያንቺንም አካል አላህ ነው የሰጠሽ። ነገር ግን ይሄ لا يؤمن أحدكم حتى يحب لأخيه ما يحب لنفسه ስግብግብነት እንጂ ሸሪዓው አንቺም የምትበደይ ቢሆን አዳላ በአላህ በቃ፣ ሁክም በአላህ በቃ፣ ፍትህ በአላህ በቃ። ማን አለ እንደ አላህ ፍትህ የሚያስቀምጥ? አንቺ የምትበደይ ቢሆን አንቺን ከተበደልሽበት ከተቀበርሽበት አውጥቶሽ በጃሂልያ ዘመን 10 ሚስት ነበራቸው። በጃሂልያ ዘመን ጀግና መጥቶ መጀመሪያ ሚስት አንድ ሰው ሲያገባሽ የሆነ ጀግና ይፈለግና መጀመሪያ ልጃገረድሽን የሚገስሰው ጀግና ነው። ለምን? ጀግና እንድትወልጂ ተብለሽ በረካው ይቀመስ ይባላል። በማ በጀግናው ሰውዬ በረካ ነው። በረካ ለምን? እንደገና ባልሽ ከዛ በኋላ አንቺ ሲገናኝሽ ጀግና ይሆናል። በዛ እሱ በከፈተው በር ላይ የባልሽ ከሄደ ጀግና ይሆናል። አዎ። ከዛ በኋላ ነብዩ አለይሂ ሰላም ከመጡ በኋላ ይሄን አስቀሩ። ሁለት ትማማቾችን ይይዙ ነበረ፣ አስቀሩ። በል አንደኛውን የምትፈልጋትን እህት ያዝና አንደኛውን ፍታ፣ ሸሪዓ ነው። ከዛ በኋላ ነብዩ አለይሂ ሰላም አራት ማነው ከአራት በላይ የያዙትን የምትፈልጋቸውን ሴቶች ምረጥና ያዝ። አራት ይበቃል፣ አራት ያዝ። ከዛ በኋላ ስምንቱ ወደዛ አባራቸው፣ አራቱን አባራቸው፣ ሌላ ይፈልጉ። አንድ አንድ ደግሞ ይሄ ነው። ሌሎች ደግሞ ምን ይላሉ? ነብዩ አለይሂ ሰላቱ ወሰላም አልይ ኢብኑ አቡ ጣሊብን እንዳታገባ ፋጡማ ላይ እንዳታገባ ብለው ከልክለውታል ይላሉ። አልይ ኢብኑ አቡ ጣሊብ መጀመሪያ የተከለከለበት መንስኤው ምንድን ነው? መጀመሪያ የምትገባው ልጅ የማን ናት? ረሱል ሰለላሁ ዐለይሂ ወሰለም ማን ናቸው? ነብዩን ያሰቃየ፣ እንግዲህ ልጅ ላያቸው ላይ እንዲጣል ያደረገ፣ ከሀገር የሰደዳቸው፣ ጥርሳቸውን ያሰበረ፣ ያደማቸው፣ ያስደማቸው፣ ሊያስገድላቸው ያልቆነፈረው ድንጋይ የሌለው የአቡ ጀህል ልጅ ነበረች። አልይን ምንድን ነው ያሉት? የጠላቴን የአቡ ጀህልን ልጅና የኔን የነብዩ የመሐመድን ልጅ አንድ ላይ ልታስቀምጥ አትችልም አሉት። ነገር ግን ምን አሉት? بشرط لا أحرم الحلال ولا أحلل الحرام። እኔ ከአቡ ጀህል ውጭ ላሉ ሴቶችን አግባ፣ ነገር ግን የአቡ ጀህልን ልጅ መጥተው ቤተሰቦቹ ሲያስፈቅዷቸው አልፈቅድም፣ አያገባም። ፋጡማንና የጠላቴን ልጅና የኔን ፋጡማን አንድ ላይ ማስቀመጥ አትችልም አላነጥ እንጂ አታገባም። እሳቸው አላህ የፈቀደውንም ሐራም ማድረግ አይችሉም። አላህ የከለከለውንም ሐላል ማድረግ አይችሉም። በእሳቸው አቅም የሚለካ ነገር አለ። ለይሰ ሚን አምሪከ ነው የሚላቸው አላህ ከልክሏቸዋል። ለይሰ ሚን አምሪከ እያለ ብዙ ቦታ ከልክሏቸዋል። ይሄ ያንተ አይደለም። ኢነከ ላ ተህዲ መን አሕበብተ ኢነ አላህ የህዲ መን የሻ። አንተ ሂዳያ መስጠት አትችልም። ኢነማ አንተ ሙሰይጥር ፈዘኪር ኢነማ አንተ ሙዘኪር ለስተ ዐለይሂም ቢሙሰይጥር፣ አንተ አስገዳጅ አይደለህም እያለ ነግሯቸዋል።
ነብዩ عليه الصلاة والسلام علم الغيب ን የማያውቁ፣ በራሳቸው መብት ምንም ማድረግ የሚችሉ ነገር አይደሉም። እሳቸው የተሰጣቸውን ብቻ بلغ ما أنزل إليك يا محمد፣ አንተ ላይ የተመጣው ወሕይ አድርስ። فما بلغت የማታደርስ ከሆነ إذن من الظالمين ነው የምትሆነው፣ እባክህ አድርስ። ነብዩ عليه الصلاة والسلام የደበቁትም ዒልም የለም፣ መደበቅም አይችሉም። አላህ ደግሞ ዲኑን አሟልቶ ነው የወሰዳቸው። ይሄንን ማወቅ አለብን። ሌላ የአበሻ ወንዶች እኩል አድርገው መያዝ አይችሉም የሚባል ነገር አለ። ነካ ነካ አድርጌዋለሁ ቅድም። ለአበሻ ወንድ አይደለም ቁርአን የወረደው፣ ለአረብ አይደለም ቁርአን የወረደው፣ ለዓለም رحمة للعالمين ነው። ለዓለም ረሕመት ነው ቁርአን የወረደው አይደለም። ይሄን ለዓለም ረሕመት የወረደ ቁርአን ቀርቶ አንብቦ ተግባራዊ ማድረግ የራሱ ፋንታ። የሚያገባው ሰውዬ መጀመሪያ የሚያገባበትን ምክንያት፣ የሚያስቀምጥለትን ህግ መስፈርት ማሟላቱንና አላማሟላቱን ማወቅ አለበት። እዚህ ጋር የአላህ ስብሓነሁ ወተዓላ ያወረደው የቁርአን አንቀጽ ሳይሆን ችግሩ ማን ጋ ነው? ራሱ ባልተቤቱ ጋር ነው። ራሱ ባልተቤቱ ጋር ነው። ሰውየው ብቃት አለክ? አዎ። መስፈርት አለክ? አዎ። ማን ነው የሚጠይቀው? ራሷ የምትገባው ሴት ለሁለተኛ ስጠይቅሽ መጀመሪያ እኔ ማስተዳደር ትችላለህ ወይ? ከዚህኛዋ ሚስትህ በላይ ሌላ ሴት ማስተዳደር ትችላለህ? አንቺ ይችኛዋን ፈንቅለሽ ለመግባት አይደለም፣ እህትሽ ናት። ማስተዳደር ይችላል። እሺ፣ አንድ ባልሽ እንደገና ደግሞ ሌላ ሚስት ሲያስብ ችግሩ ምንድን ነው? አንቺ ላይ ነው ያለው ችግር። ራስሽ ናት። ራስሽ ፈትሽ። እሺ፣ ገንዘብ አለኝ ሚስቴ፣ እኔ አንዲት እህቴ መሰተር እፈልጋለሁ፣ ሸሪያው አብቅቶልኛል፣ ገንዘብ አለን፣ ሌላ ሴት ማስቀመጥ እችላለሁ ካልሽ መከልከል አትችይም። ያለሽ አማራጭ መፍቀር ነው። ያለሽ አማራጭ መፍቀር ነው። ለምን? ገንዘብ አለው፣ ማስተዳደር ይችላል፣ በቁርአን ተፈቅዶለታል። አንቺን እያስተዳደረሽ ነው እንደ ቤቱ። ከአንቺ በላይ ግን ሌላ ሴትን መጨመርና ማስተዳደር እችላለሁ። አንዲት እህቴን፣ ሁለት እህቴን፣ ሶስት እህቴን፣ አራት እህቶችን እኔ ከዚና መጠበቅ አለብኝ፣ ልጅ ማብዛት አለብኝ። ይሄንን ካለ አንቺን አስተዳድሮሻል አለም ያው ስላገባ ብቻ ሌላ ግን በደንብ አድርጎ አስተዳድረኛል፣ ምንም ነገር የጎደለኝ ነገር የለም፣ ግን ስላገባ ብቻ አልፈልገውም። አንቺ ማንን ነው የጠላሽው? ቁርአን ያዘዘውና አላህ ጋር ነው የተጠላሽው። ማን ጋር ተጣላሽ? መንገዱን ጨርቅ ያድርግልሽ ነው ላንቺ። መንገዱን ጨርቅ ያድርግልሽ። አንቺ አዳኡላህ ነው፣ የአላህ ጥላት ነሽ። ሂጂ ነው ይሄ ነው። ምክንያቱም ምን ጎደለሽ? መጀመሪያ ምን ጎደለሽ? አይ አይደለም እንዴ፣ ለምንድን ነው ለሌላ ሴት መስጠት የለበትም? ምንድን ምግብ ነው አይደለም? በቃ ግንኙነት ከሌላ ሴት ጋር ማድረግ የለበትም። በሞት ይለይሻል እኮ ከፈለግሽ። አላህ ከፈለገ እኮ አንቺን ይገልሻል። ይህን የምትወጂውን ታጭዋለሽ። ነገር ግን አንዲትን ሴት ከዝሙት ከመጥፎ ነገር ተጠበቀ ባልሽ፣ አንቺ አጅር ታገኛለሽ፣ አንቺ ትመነጃለሽ። ይሄንን በተጨባጭ ልታቂ ይገባሻል። አጅር እንደምታገኚ ለአንዲት እህትሽ መውደድሽ፣ አንዲት እህትሽን ከጀሃነም እሳት መከላከልሽ፣ አንቺ በሀይድ በተለያዩ ምክንያቶች ባልሽ ሌላ ሴት ያስፈልገዋል፣ ዝሙት ላይ ሊወድቅ ነው፣ ሌላ ሴት እያስፈለገው ነው። አንቺ ግን ላ የፈለገ ሌላ ሴት ዝሙት አድርግ እንጂ ተደብቃ ኒካህ የሚባል ነገር እንዳታስብ። እንደዚህ የሚሉ ሴቶች አሉ። ባሏ ሌላ ሴት አገባ ስትባል ልታነቅ ትላለች። ዝሙት ሰራ ሲሏት ግን ምንም አይመስላት። ሱብሃንአላህ፣ በጣም የሚገርም ነው። ይሄ እንግዲህ ጠላትነት ነው። አላህ ጠላትነትና ረሱል ሰለላሁ ዐለይሂ ወሰለም ጠላትነት እንጂ ወዳጅነት አለ። ነብዩ ለምንድን ነው የነብዩ ሚስቶች ለምን ተቀመጡ? ሌላው ደግሞ ሀይድ፣ ኒፋሳ እንደዚሁም ደግሞ ዘር መበላሸት፣ ከዛ ደግሞ ሴት ልጅ እድሜዋ በገፋ ጊዜ ወደ 45 ምናምን እድሜዋ ከገፋ በኋላ ሸሃዋ ይቀዘቅዛል፣ ፍላጎቷ ይቀዘቅዛል። የወንድ ልጅ እስከሚሞት ድረስ ሸሃዋ አይደክምም አለው። ሸሃዋ አላህ የሰጠው ኒዕማ ነው። ወፈደልና ባዕድኩም አላ ባዕድ፣ በስ ከፊሉን በከፊሉ አበላልጦታል። ስለዚህ አላህ አስበልጦታል አለም። አዎ አንቺ ግን 45 ከሆነች 35 ሻህዋሽ እየደከመ ነው የሚሄደው። 40 50 ከሆንሽ በኋላ አቆመ ሻህዋሽ። ባልሽን ልትድሪው ዋጅብ። ምክንያቱም አንቺ ከዛ በኋላ ለባልሽ አትሆኝም። ይሄም ዑለማዎች ያስቀምጡት ነው፣ ከኔ ከራሴ አይደለም። በሪዝቅ ጉዳይ ነው። በሪዝቅ ጉዳይ ልጆቻችን ውርስ ላይ ይቸጋገራሉ። ሌላ ሴት ካገባ ውርስ ላይ መጀመሪያ አላህ Subhanahu Wa Ta'ala አንድ ልጅ ሲወለድ ርዝቁን ይጽፋል። አንድ ከዛ በኋላ እዚሁ ሱረቱ ኒሳ ላይ ከቢስሚላው ጀምራችሁ ታይ ድረስ ብትሄዱ ማን ምን እንደሚደርሰው፣ ሁለት ሚስት ካለው የሁለት ሚስት ምን እንደሚደርሳቸው ሴቶቹ፣ ሴት ልጆቹ ምን ያክል እንደሚደርሳቸው፣ ወንድ ልጆች ምን ያክል እንደሚደርሳቸው አላህ Subhanahu Wa Ta'ala ለሁሉም አከፋፍሎ ማንም እንዳይጣላ አድርጎ አስቀምጦታል። የወርስ ጉዳይ ለሸሪዓ ተይው፣ ሸሪዓ ነው የሚያከፋፍላቸው። በሀብት ጉዳይ ላይ ይጣላሉ፣ ይጋደላሉ፣ እንደዚህ ይደራረጋሉ። ላ አንድ 5 ሳንቲም ሳትቀር አላህ ራሱ የዚህን ጉዳይ ማንንም ነብዩ እንኳን ጣልቃ ሳያስገባ አከፋፍሎ ጨርሷል። ايش رايك؟ ايش رايش? ስለዚህ አላህ ስላከፋፈለ አንቺ ገና ለገና ባለው ንብረት ልጆቼ ሌላ ሰው ይካፈላቸዋል። ላ እሱ ከነ ርዝቁ ነው የተፈጠረው። ለአባቱ ርዝቅ አይደለም። የአባቱን ውርስ ነብዩ عليه الصلاة والسلام لا ورث درهم ولا دينار፣ አንዲትን ለልጆቻቸው አላወረሱም። إلا العلم እውቀትን ብቻ ነው ያወረሱት ነብዩ عليه الصلاة والسلام። ስለዚህ የኔ የልጆቼ ሪዝቅ በእኔ እጅ አይደለም፣ የአላህ ነው። ፋንታው የአላህ ነው። እሱ ገና ሲወለድ بكتب رزقه በመጀመሪያ በ120 ቀኑ بكتب رزقه وعمله شقي أو سعيد ተመዝግቦ አልቋል። ውርስ ላይ ካገኘ አገኘ፣ ካላገኘ አላህ Subhanahu Wa Ta'ala በሰጠው ቁዋ የሰጠውን ርዝቅ እንዳውም እሱ ከኔ በላይ ሀብታም ሊሆን ይችላል ልጅ አይታወቅም። በዚህም የአራት ጋብቻ ሊቋሸሽ አይችልም በፍጹም። ዋናው ነገር ምንድነው ግን ደካማ ጎን በሸሪዓችን ላይ መፈለግ ከኛ ከሙስሊሞች አይጠበቅም። ደካማ ጎን ሸሪዓችን ከዘመን ጋር ይሄዳል ከዘመን ጋር አይሄድም ብሎ ማወዳደር አይፈቀድም። ሸሪዓችን ዘመን የማይሽረው ስህተት የማይገኝበት لا يأتيه الباطل من بين يديه ومن خلفه تنزيل من عزيز حميد ቃል የገባበት ነው አላህ። ወደፊትም ወደኋላም እሱን ሚስቃለ ዘራ የሚያስንቅ ነገር የለም። ይህንን ግንዛቤ ውስጥ ማስገባት። ወደ መጨረሻ ሲሄድ ስናነጻጽረው የሙስሊሞች አራት ማግባትና የካፊሮች የውሸት ፕሮፓጋንዳ ያለውን ተጨባጭ ያችን በሂጃብ የተሸፈነች አፊፋ የሆነችን ሴት፣ ሙሐጀባ የሆነችውን ሴት፣ ራሷን የጠበቀች ተቅያ ነቅያ ጠይባ የሆነችውን ሴት በዚህ በቀኝ እጄ ይዣታል። ኸቢሳ ካሲያት ዓሪያት ላ ለሃ ሐያ ወላ ምን ልበላት እንስሳ ከልአንዓም በል ሁም አضል ራቁቷን የምትሄድ፣ ሰክራ በየመንገዱ ላይ የምትወርቅ፣ ሰክራ ከማንም ጋር በሻሮው ላይ የምትላላስ፣ በየጊዳሩ ስር ሰዎችን አይን የሚያሳፍሩ፣ ስራቸው ቆሻሻ በሄዱበት የሚያስጠሉ እና ይሄ እንዴት ነው? እንዴት ነው? እስኪ እኩል ነው እንዴ? አይደለም፣ በፍጹም። እስላምና የሙስሊም ሴትና የካፊር ሴት አንድ ላይ ሲወዳደሩ በጭራሽ። እዩዋቸው፣ አሜሪካ ሰክረው በየሻሩ ላይ ሲወድቁ ታዋቸዋላችሁ። አባታቸውን አያውቁም። አብዛኛው የአሜሪካ ሴት የአሜሪካ ልጆች አባታቸው ማን እንደሆነ አያውቁም። ኢትዮጵያም አብዛኛው ልጆች አባታቸው ማን እንደሆነ አያውቁም። የድሮዎቹ ይሻሉ ነበር አሁን ዘመን ላይ ያሉት። ሙስሊም ግን አንድ ሴት ዲቃላ ካረገዘች ምንድን ነው የሚሆነው? እንዴት ነው? እስኪ እውት እስኪ። ኧረ በጣም shame ነው፣ ጉድ ነው እንዴ! የከሌ ልጅ ዲቃላ አረገዘች እንዴ! አይብ ነው በጣም በጣም። አሁን ዘመን ላይ ብቻ ትንሽ تقلدوا من الكفار፣ ከኩፋሮች ወሳስደው boyfriend girlfriend ማለት ጀምረው ነበር። ግን አልሐምዱሊላህ አሁን ትንሽ ቀዝቀዝ ብሏል። Girlfriend ምናምን የለም፣ በውስጥ እንደሆነ እንጂ በአደባባይ girlfriend ምናምን ምናምን የለም፣ ቆሟል። አልሐምዱሊላህ። በውስጥም ደግሞ እንደማታደርጉ ተስፋ አለኝ። ስለዚህ መጀመሪያ ራሳቸውን ካፊሮች የሙስሊምን ስብዕና ወደ መጥፎ ከመተርጎማቸው በፊት የራሳቸውን ስብዕና ይመልከቱት። ወደ ግራ አየት ያርጉት፣ ስራቸውን ይዩት። ማታ ማታ አዲስ አበባ ከተማ ውስጥ ሲወጡና ይመልከቱት። በየቡና ቤቱ የሚሰራውን ደባ፣ የሚሰራውን መጥፎ ስራ የሚሰራውን ይመልከቱ። አገር ውስጥ የሞላውን አስቸጋሪ ዱርዬ ቀማኛ ማን ነው? ሙስሊም ነው? ሌባ አዲስ አበባ ውስጥ 99% ሙስሊም ነው። ሌባ ካፊር ነው። አባቱን የማያውቅ ዲቃላ በየምናምን ምናምን መንገዱ የተደቀለ ዲቃላ ነው። አዲስ አበባ ውስጥ ሌባው ጠቅላላ ሌባው የአዲስ አበባ ሌባ 100% ኩፋር ነው። ሙስሊም አለ? የለም። ሙስሊም የለም። ስለዚህ እስልምናን ለማቋሸሽ መሞከር ማለት ራስን ማዋረድ ነው። ሰዎች ብዙ ጊዜ ለመናገር በካፊሮች ዙሪያ እንደዚህ ለመናገር ይከብዳቸዋል። ለምን እንደሚከብዳቸው አላውቅም። አንድ ነን ለማለት ነው፣ አንለያይም ለማለት ነው። ወላሂ እንለያያለን። በጭራሽ አላህ ነው የለየን። አታ ጃሂልና ዑለማ ሲለይ هل يستوي الذين يعلمون والذين لا يعلمون لا يستوون። አይገናኙም። አላህ ስብሓነሁ ወተዓላ እነዛ የጀሃነም ሰዎችና የጀነት ሰዎች አንድ ናቸው እንዴ ይላል። አይደሉም። أصحاب الجنة هم الفائزون፣ የጀነት ሰዎች ደስተኞች ናቸው። ጃሂልና ዑለማ አንድ አይደለም። ስለዚህ ለምን ትፈራላችሁ? ልዩነታችን እንዳለ ነው። እነሱ ግን እስልምናን እንደፈለጉ አድርገው ሲስሉት፣ ነብዩን አንዳንድ በተለያየ ነገር ሲስሉ፣ እንደዚህ እስልምናን ለማንቋሸሽ ሲሞክሩ አይናገሩም። አይ አንድነታችን፣ አይ ከሌ ምናምን፣ ይሄ ዲንን መጠበቅ አይደለም። ዲን ያስፈልገዋል። ሀይ የሚል ከዲኑ ላይ እውነታውን ቁጭ የሚያደርግ ያስፈልጋል። እውነታው ምንድን ነው? ተቻችለን የሚባለው ችለን የኖር ነው። ኢትዮጵያ ውስጥ በተአምር መቼ አሁንም ቢሆን መቼም ቢሆን ኢትዮጵያ ላይ ሙስሊሞች ችለው እየኖሩ እንጂ ተቻችለው እየኖሩ አይደለም። ዛሬም የበላይ ካፊሮች ናቸው። ድሮም ካፊሮች የበላይ ናቸው። እኛ ችለን ያለ ነው። እነሱ ግን እኛን መደፍጠጥ ስላልቻሉ ብቻ ችለን ያለ ነው። ስለዚህ እኛ ችለን እያለን አይ ተቻችለን ነው ማለት መዋሸት ነው፣ ማታለል ነው፣ غش ነው። ተቻችለን አይደለም ያለው። ሃይማኖታችንን ሲነኩብን አንችልም። ዲናችንን ሲያንቋሽሹ አንችልም። ነብዩን ሲነኩብን አንችልም። ዲናችን ተነካ ማለት ጌታችን ተነካ ነው። ነብዩ ተነኩ ማለት ዲናችን ተነካ፣ ጌታችን ተነካ፣ አምላካችን ተነካ ነው። ለምን?
አላህ ነብዩን መርጦ የላከልን ለኛ ነው፣ ለማንም አይደለም። ስለዚህ ኢንሻአላህ የዚህን ጉዳይ ምዕራፉን ዘግተነዋል። አሁን ወደፊት የሚመጣው ምናልባት ስለ እስቲህዛ፣ በዲን ላይ ማንቋሸሽ፣ ዲንን ዝቅ አድርጎ ማየት፣ ዚና አደጋውና የዚና ስልስላት፣ የዚና መጀመሪያዎቹ ያኒ ዱብ ዱብ ወደ ዚና የሚወስዱ ነገሮች ይሄ ነው። እሺ፣ የመጨረሻ ኽጣቤ ምንድነው የሚሆነው? ሴት ልጅ ሒጃብሽን ጠብቂ። ሒጃብ ያንቺ ጠባቂ ነው። ኢማንሽ መጀመሪያ አቂዳሽ መጠበቅ አለበት። ከዛ ሒጃብሽን መጠበቅ አለብሽ። ከዛ በኋላ ሸሪዓሽን ተጥቢቅ አድርጊ። ባል ሲመጣ መስፈርቱን ማሟላትና አለማሟላቱን አረጋግጪ። ቤተሰቦችሽ መጀመሪያ አንቺና ቤተሰቦችሽ ስታይ ለንተያይ ብሎ ሲጠራሽ ከወንድምሽ ጋር ወይም ከአንቺ ቤተሰቦች ጋር መተያየት አለባችሁ። አንቺ ብቻሽን ከሄድሽ ቀስ ብሎ ያው እንደሚታወቀው አካታ ያደርግሻል። አላህን የማይፈራ፣ አላህን የሚፈራ ከሆነ ጭራሽ እንተያይ አይልሽም ያለ ሙህሪም። ይሄንን ጠብቂ፣ ራስሽን አስከብሪ። ገንዘብ ለወንድ አትስጡ። ለባላችሁም ቢሆን ለአዲስ ለምታገቡትም ይሁን ለነባር ባላችሁ ገንዘብ አትስጡት። ታማኝ ከሆነ፣ በትዳራችሁ የጠናችሁ ከሆናችሁ አሳውቀሽ ቤተሰብን፣ ብንጣላ ይሄን ያክል ለባሌ ገንዘብ ሰጥቼዋለሁ፣ ወረቀት ጽፋችሁ አስቀምጣችሁ ስራበት። እምትረጂው ከሆነ ደግሞ ከራስሽ ለቤትሽ እርጂው። ከዛ በኋላ ግን ገንዘብሽን ሰተሽ ሁሉንም ሰተሽ ስታበቂ መጨረሻ ላይ ፈትዋ እየጠየቅሽ እንዲህ አደረገኝ፣ እንደዚህ በደለኝ፣ እንደዚህ አድርጌው ነው፣ እኔ መህር አልሰጠኝም፣ መህር እኔ ሰጥቼው ነው፣ እንደዚህ ተይ። ያጠፋሽውን ጥፋት ራስሽ እዛው ቻይ። ይሄ መጀመሪያ መስፈርቱን ብታሟሊ ኖሮ ይሄ ነገር አይገጥምሽም። ከዛሳ ዲኑን ምረጭ። فاظفر بذات الدين አሉት። تربت يداك። ሴት ልጅ ለአራት ትመረጣለች ለወንድ ሲል ሴትም ደግሞ ትመርጣለች። دينه ምንድን ነው? ቁንጅና፣ ገንዘብ፣ ዘር፣ ብር፣ ማል አይደል? አዎ። ከዛ ውስጥ ምን ምረጥ አሉ? فاظفر بذات الدين፣ ዲኗን ምረጥ። አንቺም ዲኑን ምረጭ። ዳዒ መሆን አይደለም ዲኑን ምረጭ ስትባይ የግድ ዳዒ ማግባት አለብኝ ብለው ደግሞ ግግም የሚሉ ሴቶች አሉ። የዳዒውን እሳ ማን አየው? إلا رب العالمين። እኔን ለሚስቴ ምን አይነት ሰው እንደሆንኩኝ አላህ ነው የሚያውቀው። የምናገረውን ያክል ሁሉንም ተጥቢቅ ላላደርግ እችላለሁ። رب العالمين ያውቅ። لا أزكي نفسي። ኡስታዝ ስለሆነ አግቢው አይደለም፣ አስተማሪ ስለሆነ አግቢው አይደለም። ولله جنود السماوات والأرض፣ አላህ ሰራዊቶች አሉት። رجال لا تلهيهم تجارة ولا بيع عن ذكر الله አሉ፣ ሪጃሎች አሉ፣ አላህ የሚያውቃቸው ሰው የማያውቃቸው። ብቻ አላህን ይፍራ። ከዛ በኋላ አንቺ በዲኑ መርጠሽ ያለ መህር ደግሞ አትግቡ። ራሳችሁን አታስንቁ ባካችሁ። መህር ዋጅብ ነው። ያለ መህር እንኳን ሸርጥ ሳይደረግ ከተገባ ሲፈታት ቤተሰቦቿ ወይም ደግሞ መህሯን እናቷ፣ እህቶቿ፣ አክስቶቿ በተቀበሉበት መህር ይከፈል ነው የሚለው አላህ። ስለዚህ ያለ መህር ቁርአን ነው መህር እያልሽ የምትገቢ አላህን ፍሪ። አዎ፣ አንቺ መጀመሪያ ሸሪዓሽን አስተካክሊ። ከዛ በኋላ አራት ማግባት ይፈቀዳል አይፈቀድም፣ ሊያጣላሽ አይገባም። አላህ የፈቀደው ነገር ነው። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا። እሺ፣ ቤተሰብን መምራት፣ ማብላት፣ ማጠጣት የወንድ ነው፣ ያንቺ አይደለም። ብዙዎቹ ልጅ አስወልደው ልጅ አሳቅፈው የማይጠይቁ አሉ።
እዚህ ሀገር ወልደው የሚያሳድጉ ብዙ ማቃቸው ሴቶች አሉ። ያሳዝናል፣ ይዘገንናል። ነገር ግን ነገ የውመል ቂያማ አፍንጫውን ይዞ ይተሳሰቡታል። ግልጽ ነው። ቢማ ፈደለ አላህ ያለክ አንተን ነው። ባዕዱም አላ ባዕድ ወቢማ አንፈቀ ሚን አምዋሊሂም፣ ገንዘብ በመስጠት ነው አንተ ከሴት በላይ ነህ ያለ። ፀሐይን ትቋቋማለህ፣ ችግርን ትቋቋማለህ፣ ልፋትን ትቋቋማለህ። ደም አይፈስህም፣ አትወልድም፣ አታረግዝም። ማርገዝና መውለድ ብቻ 9 ወር ማርገዝ፣ ደም በየወሩ መፍሰስ፣ ኒፋሳ ስትወልድ የሚፈሳት ደም፣ የምታሳድገው ቅዘን የምትጠርገው ብቻ ይበቃታል። አይደለም አረብ ቤት አስፈግተክ ገንዘቧን ልትበላ 40 ቀን ሳይሞላት አረብ ቤት ሄዳ ትሰራለች። ልጅ ይዛ ልጅ አቅፋ አንተ ቁጭ ብለህ ትበላለህ። ወላሂ እሳት ነው የምበላው፣ እሳት ናር። አልሐምዱሊላህ ረብል ዓለሚን። እኔ ግን ራሴን አመሰግነዋለሁ በዚህ በኩል። ድህነት ብጥስጥስ ያድርገኝ እንጂ የሴት ገንዘብ ተማምኜ አልኖርም። ባትገባ ጨረንቆስ ትግባ። ለምን? ومن آياته أن خلق لكم من أنفسكم أزواجا لتسكنوا ልታርፍባት ነው። ስራ ትውላለህ፣ ትደክማለህ፣ ትመጣለህ፣ ማረፊያ ናት። አብሽር የኔ ባል፣ አብሽር የኔ ቆንጆ፣ ደከመህ አይደል? ታጠብ እስኪ፣ ይችን ብላ፣ ይችን ጉረስ፣ አይዞክ አይዞክ፣ እስቲ ተኛ፣ አረፍ በል። ስትተኛ ደክሞ ከሆነ በባዝሊን በሎሽን በተለያዩ ነገር ሰውነትን አሸት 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 እያደረገች ላብህን ልብስህን አጥባ ተኩሳ በቃ ምን ልንገርህ ክብክብ አድርጋ ትጠብቅሃለች። ማረፊያ ናት። አዎ፣ ስለዚህ لتسكنوا إليها ልታርፍባት የሰጠህን ሚስትህን ትልቅ ባለውለታ مودة ورحمة በመካከል መዋደድና መተሳሰብ አለ። ይህንንም ግንዛቤ ውስጥ እንድታስገቡት አላህ ስብሓነሁ ወተዓላ አንተም ይቺ የነፍስ አካል እንደሆነች እሰብ፣ ጠላት አድርገህ አትያት። ሚስት ማለት ያንተ አካል ናት። هو الذي خلقكم من نفس واحدة وجعل منها زوجها ليسكن إليها የሚለው በሌላም ቦታ ከአካልህ ነው የተፈጠረችው። አደም ጀርባ ነው የተፈጠረችው። ሐዋ ከአደም ከጀርባ አጥንቱ ከሰንጠረዧ ከዛሳ ሴት አደረጋት፣ ጾታ አደረጋት። ከዛ ለሱ ጓደኛ አደረጋት። አንተና መሰሎች ከንፍጥ ተፈጠሩ። አለቀ። ይሄ ነው የተፈጠርክበትን። እንደገና ያን ሱና ነው አሁን እየጠበቅክ ያለው። ተጥቢቁ ሐዋና አደም ያደረጉት ነገር ነው የምናደርገው እኛ። ስለዚህ ይሄ ሱና እስከ የውመል ቂያማ ድረስ ይቀጥላል። ግን በመካከላችን መዋደድ መፋቀር ያደረገው ነገር ምንድነው? አላህ ስብሓነሁ ወተዓላ በሕክማው በጥበቡ የማታውቃት ሴት ስታገባት ከወንድሟ በላይ ታስብልሃለች፣ ከእናቷ በላይ ታስብልሃለች። በላህና ጠጣህን እንዴ ብላ ታስብልሃለች። ኒካ ከታሰረ ጀምራ ገና ጮኛ ጮኛ ነው ሲባል ማሰብ ትጀምራለች። በላህ ሆይ፣ ጠጣ ሆይ፣ ደከመ ሆይ ትልሃለች። ታዲያ ሸይጣን መጥቶ በመካከል አንዳንድ ጊዜ ሲያጣላን፣ አንዳንድ ጊዜ የሆነ ነገር ሲያደርገን እኛም ለሸይጣን ቦታ መስጠት የለብንም። አዑዙ ቢላህ በልና ውጣ ከቤት ወይም ወዱ አድርግ፣ ሶብር አስቡር። እህትህ ናት፣ ብትፈታት እሷም ትጎዳለች፣ አንተም ትጎዳለህ ለጊዜው። ሴት ልጅ ደግሞ ባል የማግኘት እድሉ አንድ ጊዜ ከተፈታች ትንሽ የጠበበ ነው። ስለዚህ ጸባዋን እንድታስተካክልና ሚስት እንድትሆን አድርጋት። ስለዚህ ወንድሜ ይሄ ነው ምልክ ቃል ኪዳናችሁ ነው የተጋባችሁት። አላህ Subhanahu Wa Ta'ala ወአኸዘ ሚንኩም ሚሳቀን ገሊዛ፣ በመካከል ትልቅ ቃል ኪዳን አለ። የጋብቻ ቃል ኪዳን ከባድ ነው። የጋብቻ ቃል ኪዳን አላህ ነው። ሚሳቅ ሚሳቁላህ የአላህ ቃል ኪዳን ነው። ይሄን የአላህ ቃል ኪዳን መጠበቅ ግድ ይላል። ለሸይጣን ቦታ መስጠት የለብንም። الذي يوسوس في صدور الناس من الجنة والناس። ሰዎችም ይመጣሉ። ሚስትህ እኮ እንደዚህ ናት፣ እንደዚህ ነች፣ እሷ እንደዚህ አለችክ፣ እንደዚህ ነች፣ እሷ እንደዚህ ናት። ስለሷ መጥፎ ነገር ሊነግሩ ይችላል። አትስማ። አዎ ሸይጣን መጥቶ ይለኩሳል። ብታስቀይምህም የተወሰነ ጊዜ ትንሽ ነገሩን በረድ አድርግና ትረሳዋለህ፣ ትተዋለህ። ትኩሱን ቦግ ቦግ እንዳልክ አትንቦግቦግ፣ ተው ትንሽ እረፍ። ከዛ በኋላ ትፈክርና አቦ ምን ትላለህ፣ ትተዋታለህ። ይሄ ተጅሪብ ነው። እኔ ከራሴ ነው የምነግራችሁ። ያናድዳሉ ሴቶች አንዳንድ ጊዜ ያናድዳሉ። ጥሩ ስትሆንላቸው መጥፎ ሊሆኑ ይችላሉ። አንተ መልካም እያሰብክ መልካም እንደማታስብ ነገር ልታደርግ ትችላለች። አለማወቋ ነው።
ያናድዳሉ። ግን ሲያናድዱ ወንድ ልጅ ኒካ በእጅ የሆነው ጠለቅቱኪ ሶስቱንም አንድ ጊዜ ልትላት አይደለም። አላህ ሶስት ጊዜ ፍችን ያደረገው ሚስጥር አለው። ይህን ሚስጥር ልታውቁ ግድ ነው፣ ልታውቁ ግድ ነው። አንቺም ምናምን ፍታኝ ሶስት ጊዜ አራቱንም ጨርሰው አትበይ። በኋላ እንዴት አድርገን እንተሳሰር፣ ሶስት ጊዜ ሆኖ ጨረሰብኝ በአንድ ጊዜ ትያለሽ። አንቺ ራስሽ ነሽ ያልሽው ሶስት ጊዜ ፍታኝ። ውሸታም አትሁኝ። አንቺም ተጠንቀቂ፣ ወደ ፍቻ አትቸኩይ። ልፍታሽ ሲልሽ አትፍታኝ፣ እኔ መፈታት አልፈልግም፣ አናደኸኝ ነው በቃ ይቅር በለኝ በይና ይቅርታ ጠይቂ። መዋረድ እንዳይመስልሽ። ባልን ይቅርታ መጠየቅ ውርዴት አድርገው የሚያዩ ሴቶች አሉ። ይንቀናል ብለው የሚያስቡ ሴቶች አሉ። ግን ተሳስታችኋል። አይንቅሽም፣ ያደንቅሻል። እንዳው ይኮራል ትላለች፣ አይኮራም፣ እንዳውም ይወድሻል። ስለዚህ ይህንን ሚሳቅ ካልጠበቅከው ከባድ ነው። ይህንን ሚሳቅሽን ካልጠበቅሽ ከባድ ነው የሚጠብቅሽ ነገር። በባልሽ ላይ ደግሞ ሌላ ባል አትጀናጀኝ፣ ሐራም ነው። በሚስት ላይ ሌላ ሴት አትጀናጀን፣ ሐራም ነው። አላህ سبحانه وتعالى يا أيها الذين آمنوا أوفوا بالعقود፣ ቃል ኪዳንህን ሙላ ይልሃል። ቃል ኪዳን ነው ይሄ የጋብቻ ጉዳይ ቃል ኪዳን ነው። ቃል ኪዳንህን ጠብቅ። አላህ سبحانه وتعالى ደግሞ ቃል ኪዳንህን ስትጠብቅ አላህም ይወድሃል፣ ትዳርህንም ያበጅልሃል። ፍቅር፣ መተሳሰብ የሚባለው ነገር ይመጣል። ድህነትን በመፍራት አትተው፣ አግባ። ነቢዩ عليه الصلاة والسلام يا معشر الشباب تزوجوا الودود الولود፣ የምትወዳትን የምትወልደው ምረጥና አግባ፣ አላህ ያከብርሃል፣ አትፍራ። إن يكونوا فقراء يغنهم الله من فضله፣ ከትሩፋቱ ያከብርሃል። አብሽር ወላሂ አግባ። አንተ ግን አሞትክ የእሷን ገንዘብ አትተማመን። አደራ ለወንድሞች፣ የሴትን ገንዘብ አትተማመን፣ ወንዝ አያሻግርህም፣ በረካ የለውም። ለምን? ውስጣቸው መጀመሪያ አቂዳቸው የተበላሸ ነው። እንደ ኸዲጃ አይደሉም። የኸዲጃ ገንዘብ በረካ የነበረው፣ የኸዲጃ ገንዘብ እስላምን የነሰረው፣ የኸዲጃ ገንዘብ ነብዩን ያገዛቸው ለምንድን ነው? ሴትየዋ የመጀመሪያ አማኝ ናት። ኢማኗ የተመሰከረላት፣ ጅብሪል ሰላም ያላት ናት። የዛሬ ዘመን ሴቶች ግን ሻሃዋቸው ነው አምላካቸው፣ ሻሃዋቸው ነው። ሻሃዋቸው ነው። ስለዚህ ተጠንቀቅ። የሴት ገንዘብ አትተማመን። አንተ በጌታ ተማመን። ተወከል አለላህ። አላህ ስብሓነሁ ወተዓላ ይረዝቃል። በአላህ ተጠጋ። ባለህ አቅም ትደር። አንድ ቂጣ፣ አንድ ግማሽ ቂጣ ከሆነ በልታ ትደር። አልፈልግም ታለች ትሂድ። እንደ አቅም አስተዳድራት። የሆነ የተርሳሳ ቤትም ውስጥ ከሆነ፣ የሚያፈስ ቤትም ከሆነ፣ ሰሃቦችም እንደዚህ በፍቅር ነው ተቀምጠዋል። እነ ዒሻ ረዲየላሁ ነብዩን እዚህ እየመታቸው ራሳቸው አቧራው ሰላይ እየወረደ አይናቸው እየገባ አይሻና ነብዩ ዓለይሂ ሰላቱ ወሰላም ኃይለኛ ፍቅር ነው ያሳለፉት በዛች ቤት ውስጥ። አይ ፍቅር! ነብዩ ዓለይሂ ሰላቱ ወሰላም አይሻ አጥንት ግጣ አታስቀምጥም። ያንን ካስቀመጠች ያን እሷ የጋጠችውን አጥንት አፋቸውን ይቀቡት ነበር፣ ይበሉት ነበር። ፍቅር፣ ሙሐባ። የማን ታይታኒክ ታወራኛለህ? የማን የካፊር ፍቅር ታወራኛለህ? ፍቅር አለፈ እንጂ በነብዩ ቤት ፍቅር አለፈ። ቁድዋ እነሱ ናቸው። ስለዚህ ይህንንም ልብ ልትሉት ይገባል። ላላገባችሁ ሰዎች ደግሞ ወንድሞቼ እምላችሁ ነገር ምንድነው? عليكم بالصيام نساء ورجالا፣ ጹሙ። فإن الصيام يقطع الشهوة፣ ሻህዋን ይቆርጣል፣ ያደክማል፣ ተቅዋ ይመጣል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህን ትፈራላችሁ። لعلكم تتقون ይሄ ነው። وأن تصوموا خير لكم إن كنتم تعلمون የሚለውም እዚህ ጋር ያዘ። ብትጾሙ ይሻላችኋል። وأن تصوموا خير لكم፣ በላጫችሁ ነው ብትጾሙ። በሻህዋ ከምትፈተን፣ እዚህ ጋር ቪዲዮ እያየክ፣ የተለያየ ሸይጣን የተለያየ ካፊር እያየክ ስሜትህን አላህም ጋር ተጣልተክ፣ መላኢካም ጋር ተጣልተክ፣ ህይወትህንም አበላሽተክ፣ ራስህንም በቃ ኢማንህንም አበላሽተክ ከምትቀር ጹም። وأن تصوموا خير لكم إن كنتم تعلمون፣ የምታውቁ ከሆነ ጹሙ እያሉ። ስለዚህ ደግሞ እስቲዕፋፍ ማድረግ አለብህ።
وليستعفف الذين لا يجدون نكاحا حتى تعمنوا حتى يغنيهم الله من فضله። ራስን ዒፋ አድርግ፣ ጠብቅ፣ ከዚና ጠብቅ፣ ከአይን ዚና፣ ከምላስ ዚና፣ ከጆሮ ዚና፣ ከአካል ዚና፣ ከሁሉም ዚና ጠብቅ። ቀልብህንም ዚና እንዳታሰራት፣ መጥፎ አታስብ። በቃ ያሰብካት ሴት ካለ ደግሞ ኒካ እስከምታስራት ድረስ ሶብር፣ አታውራት። በኢሞ እየደወልክ በቪዲዮ እንደዚሁም በስልክ እየደወልክ 24 ሰዓት ከእሷ ጋር አታውራ። አስበሃታል አይደለም? ኒካ ሰራት። ዚና እየሰራህ እኮ ነው። በኢሞ 24 ሰዓት ቪዲዮ እየደወልሽ እስቲ ኧረ ተይ ዝቅ አድርጊና አሳየኝ፣ ወፍራም ነው ቀጭን ነው እያል፣ እንዴት ነው ሞዴልሽ፣ እስቲ ሽንጥሽን አሳየኝ እስኪ እንደዛ አድርግና ቪዲዮውን እንደዛ አድርግና ሌላ ደግሞ ትንሽ ቆይቶ እስቲ እንትኑን አሳየኝ ይላል። ይሄ በጣም information የደረሰኝ information ነው የምነግራችሁ ነገር ሐሲድ ነው፣ ሀቅ ነው፣ ሐራም ነው። ስለዚህ ይሄ እንደዚህ አይነት ነገር ዘመን ያመጣሽ social media በጣም አባልጓል። እህቶቻችን ወንድሞቻችን ተጠንቀቅ፣ اتق الله፣ አላህን ፍራ። ስለዚህ وليستعفف الذين لا يجدون نكاحا حتى يغنيهم الله من فضله። እነዚህ ሰዎች ራሳቸውን ይጠብቁ። ነቢዩ عليه الصلاة والسلام والعيون تزني والعينان تزنى والأذن تزنى والقلب تزنى واللسان تزنى ويصدق الفرج። ፈርጅ መጨረሻ ላይ ነው። መጀመሪያ ያያታል። አይን ቀጥታ ለልብ ይነግራል። ቲ ኒታሌ ቆንጆ ናት፣ አይ ተኋላዋ፣ አይ ስቴፖዋ፣ አይ ምናምን ይላል፣ ይነግራል። ከዛ በኋላ እሱ ያመቻችና እንዴት ናት ይችን ነገር ምላስ ተናገራት ይለዋል። ልብ ለምላስ ይተኩሳል። ምላስ ደግሞ እንዴ አንቺ ቆንጆ እንዴት ነሽ ምናምን አማን ነሽ ወይ? አይ በእናትሽ ስትመቺ ይላል። እንግዲህ የዱርዬ ነው እንግዲህ። አዎ በጣም እኮ ባገባሽ ደስ ይለኛል። እንዴት ነው እኮ ሚስት የለኝም እኮ፣ ሚስት አለው እሱ። ሚስት የለኝም። ምንድነው ሚስት ምናምን አላህ አላሉኝም እንዴ? ፈትቻት አልፈታትም። ተፈታች። እሱ ሚስቱ ተፈታች እኮ። ፈትቻት ሲል ሚስቱ ተፈታች። شوف ለአጅነብይ ሴት ብሎ ሲዋሽ ሚስቴን ፈትቻለሁ ብሎ ሲናገር ሚስቱ ተፈታች። በጣም ይሄ እንግዲህ ትልቅ ስህተት ነው። ከዛ በኋላ ሚስቲቱ አታውቅም፣ ዋሽቷል እሱ ፈትቻለሁ ብሎ። ከዛ በኋላ ሰው በዚና ይገናኛል፣ ይቀጥላል። ውስጡ ደብቋል ይሄን ነገር። እሱ ግን ሌላ ሴት ሲጀናጀን ሚስት አለህ እንዴ እንዴት ነው ምናምን ነገር ትለዋለች። እንግዲህ አረ ሚስት የለኝም እንዴ ምንድን ነው አለህ ብለውኝና ፈትቻታለሁ እኮ። አዎ ተፈታች፣ አምልጦሃል፣ አታውቅም አንተ። ምን አሉ ነብዩ عليه الصلاة والسلام? جدهن جد وهزلهن جد ثلاثة جدهن جد وهزلهن جد الطلاق والنكاح والرجاء። አበቃ። ምንም ቀልድ የለም። ፈታሃታ አራት ነጥብ። እንደዚህ ያልክ ሰው ካለክ ሚስቴን ፈትቻለሁ ብለህ ከአጅነብይ ጋር ሌላ ሴት ጋር ስትጀናጀን ያወራህ ሰው ካለክ እባክህ ተጠንቀቅ። አሁኑ ኒካህን አድስ፣ አላህን ፍራ። ዚና ላይ ነው ያለህ። ይሄን እነግርሃለሁ። ስለዚህ شباب يا شباب አግቡ ከቻላችሁ፣ ካልቻላችሁ ግን አላህ ይሶብራችሁ። استعفف። ሴቶችም እህቶቼ ቻይ አላህ ያስቀምጠልሻል። በዱንያ ካገባሽ የዱንያውንም ደስታ ትጎናጸፊያለሽ። የዱንያው ካልተሳካ ሀኒ አለሽ፣ በአኸራ ትሸለሚያለሽ። በአኸራ ትሸለሚያለሽ። አዎ፣ ስለዚህ وليستعفف الذين لا يجدون نكاحا حتى يغنيهم الله من فضله። ይሄን ነው የምፈልገው። ለዚህ እህቶቼ ወንድሞቼ፣ እንግዲህ አንዳንድ ጊዜ እኔ መደባበቅ አይሆንልኝም፣ ተፈጥሮዬ ነው። ግልጽ ነው የምናገረው። በዚህ በመማር በማስተማር 4 ዓመቴን ጨርሼ አምስተኛ ዓመቴ ላይ ነው። Social media ላይ የወጣሁት ቢያንስ ወር ከምናምን ወይም 2 ወር ሊሆነኝ ነው። ግን እስከ ዛሬ የሰማኋቸው፣ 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 የተጠየኩት፣ ያወሩኝ ያሉ የሴቶችን ሁኔታ የወንዶችንም ሁኔታ አጥንቼ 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 ምን ላይ እንዳለ ከተረዳው በኋላ አብዛኛው እህቶቼና ወንድሞቼ አደጋ ላይ ነው ያሉት። ይህንን ነገር የሚነግራቸው ማን ነበር? አላህ ስብሓነሁ ወተዓላ ይራሕመውና ረሕመቱላሂ ዐለይህ ኡስታዝ አብዱል መጂድ ረሒመሁላሁ ተዓላ ረሕመተ ዋሲዓ በግሩፑም ተቀምጬ ተምሬያለሁ፣ አዳምጬዋለሁ። አብረን ወደ ጀነት፣ አብረን ወደ ጀነት እህቴ እያለ ሲነግርሽ፣ እህቴ እያለ ሲነግርሽ፣ ተጠንቀቂ እያለ ሲነግርሽ፣ ሲመክርሽ ነበረ። ግን ዛሬ ላይ የሚመክርሽ አጣሽ። በአደባባይ ስራችሁ ይፋ ወጣ። የሚነግራችሁ አጣ። ዛሬ የምትፈልጉት እናንተ አብዱል መጂድም ብዙ ሰው አይስማማበትም ነበረ። ብዙ ሰው ጠሉት ነበረ። ግን ከሞተ በኋላ ነው ጥቅሙን ያወቁት። አብዱል መጂድ ለአኸራው ሰርቶ ሄዷል። መሰክርለታል።